ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት አብራችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ በጣም ደስ ይለናል። መዲና ሰማይ ስር የኸሚስ ምሽታችን ሶስተኛ ምዕራፍ ላይ ከአዲስ እንግዳ ጋር ተገናኝተናል።
አሜሪካ ሰማይ ስር ብትል ነው የሚሻለው። ማሚ ዛሬ ወደ መዲና እንኳን እስቲ እንግዲህ በሂደት የምናየው ነገር ይሆናል። ከዚህ ቀደም የተወደዳችሁ ተመልካቾቻችን ኡስታዝ መብሩክን በአንድ አጋጣሚ በዚህ ፕሮግራማችን የበዓል እንግዳ አድርገነው በስካይፒ በዙም ተገናኝተን ነበር።
ስካይፒ ላይ ነው፣ በዙም መሰለኝ።
ስካይፒ ላይ
ስካይፒ ቀርቷል እኮ አይደል?
ቀረ እንዴ?
ወደ ዙም ሆኗል። አሁን
ጨዋታው ነው። የት ነን?
እኛ እንግዲህ ስልክ እንደዚህ በሚደወልበት ዘመን የነበረን ሰዎች
ተቀይሯል ዘመን። ሶስቴ ካልጠራ የማይነሳበት፣ ዳንቴል የሚለብስበት።
ዳንቴል የሚለብስበት ኡስታዝ መብሩክም በደንብ ያውቀዋል የነበረበት ያሳለፈበት።
ትደዋወሉ ነበር እንዴ?
እንዴታ እንዴ ቤተሰብ ካልተደዋወለማ።
መርሐባ።
እንግዲህ እሱ ሆኗል እንግዳችን። እንኳን ደህና መጣህ ኡስታዝ። እንግዲህ እንግዳችንም ስለሆንክ በጣም ደስ ብሎናል። እንዴት
እንተዋወቅ አይደለ? ማንን በል ከእሱን ጀምር።
መርሐባ። ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ አርራሕማን ራሒም፣ መሊክ የውም ዲን፣ ወሰሊ ወሰሊም ዐላ ኻተም አልአንቢያኢ ወልሙርሰሊን፣ ሰይዱ ልአወሊን ወልአኺሪን፣ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን፣ ወአማ ባዕድ፣ አዩሃ ልእኽወተ ልእስላም ወልኢማን፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።
በመጀመሪያ ደረጃ ማሻአላህ ሚንበር ቲቪ በጣም እከታተላችኋለሁ፣ አየዋለሁ። ማሻአላህ ዛሬ ደግሞ አላህ ወፍቆኝ እዚህ ስቱዲዮ ድረስ መጥቼ የእናንተ እንግዳ በመሆኔ በመጀመሪያ እናንተንም አመሰግናለሁ።
ባረከላሁ ፊክ።
ያው ማሻአላህ ስቱዲዮአችሁ በጣም ያምራል፣ እናንተም በጣም ታምራላችሁ።
ጀዛከላሁ ኸይር።
እና ስሜ መብሩክ መሐመድ ሸሪፍ ሙኽታር እባላለሁ። ያው ተወልጄ ያደግኩት እዚሁ አዲስ አበባ ኳስ ሜዳ ይሄ ነው እንግዲህ ያለው።
የቂርአቱን ይነሳ ሁሉ።
እንግዲህ ማሻአላህ ያው ማንኛውም ነገር ሲጀምር ከታች ነው የሚጀምረው ሁሉ ነገር እና ያው ተወልጄ ያደግኩት ኳስ ሜዳ ነው። ኳስ ሜዳ እንደሚታወቀው የብዙ ዑለማዎች፣ የብዙ መሻይኾች፣ ብዙ ዳዕዋቶች የነበሩበት ቦታና በተለይ አዲስ አበባ ውስጥ ማጋነን ባይሆን ይሄ የእስልምና ሐረካቱ የነበረው ኳስ ሜዳ ላይ ነው ቢባል ማጋነን አይባልም። እና እዛ ሰፈር ነው ተወልጄ ያደግኩት። ከሀገርም እስክወጣ ድረስ እዛ ሰፈር ነበርኩኝ።
ግን ኳስ ሜዳ እኛ የምናውቀው ደግሞ ኡስታዝ መብሩክ በጣም በሶስት አራት ነገሮች ይነሳሉ። Like አሁን እግር ኳስ አካባቢ እነ ኃይሌ ካሴ ሲጠሩ እንሰማለን። ሌሎችም አሉ። በጣም ጎበዝ ኳስ ተጫዋቾች ከዛ አካባቢ እንደወጡ ይነገራል።
የአርቲስቱም ሰፈር
አርቲስትም እንደው ይሄ ደግሞ በጣም የጨዋታም ሰፈር ነው ይባላል።
የጨዋታም
ያኔ አለ አይደል ቀልድ እንደዚህ አዳዲስ ነገሮች የሚፈጠሩበት ሰፈር ነው ይባላል። የሆነ በጣም ፈታ ያለ ማህበረሰብ ምናምን ያለበት ነው። ወጣቶች በተለይ እንደዛ ናቸው ይባላል። እዛ አይነት ሰፈር ውስጥ ደግሞ አንተ አዲስ ነገር ነው አሁን የሰማሁት፣ የዑለማዎች፣ የመሻይኾች፣ የዱዓቶችም መፍለቂያ ነው የሚል ነገር ስትል ሰማሁኝና በጣም የማላውቀው ነገር ሆነብኝ።
እንግዲህ ኳስ ሜዳ ወንድሜ መሐመድ እንዳልከው ሁለቱም ነገር ኳስ ሜዳ ነው ያለው። ብዙ ታዋቂ ሰዎች ወጥተውበታል። በዲኑ በኩል ብንመለከት ሀጅ ዘይኑን የመሰለ፣ እነ ሼክ አብዱል ጀሊል፣ ሼክ መሐመድ ጠይብ ረሒመሁላህ፣ እነ ሀጂ ዳውድ፣ እነ ሼክ እድሪስ፣ እነ ሼክ ሰዒድ፣ እነዚህ ትላልቅ አንጋፋ ዑለማዎች የነበሩበት ቦታ ነው። ግብፅ ትዝ ካላችሁ በታሪክ ሄደው የተማሩ ዑለማዎች ነበሩ። Even ሀጂ መሐመድ ጅሌ ራሱ ትንሽ ወረድ ብለህ ነው ቤታቸው እንጂ።
ሀጂ አብዱልከሪም።
ሀጂ አብዱልከሪም፣ ብዙ ሀጂ አብዱልከሪም ምሳሌ የመርከዙ ምክትል ኢማም ነበሩ። በጣም አጃኢብ ሰው ነበሩ። ሼክ ሀሰን ነበሩ። ሼክ ሀሰን ማለት በሀጂ ዩኑስ መስጂድ ኢማም የነበሩና አስቀር የነበሩ ሼክ ናቸው። ይሄ ትላልቅ ዑለማዎች ብዙ ዑለማዎች ያሉበትና ዳዕዋቶች ደግሞ ካየክ እነ ኡስታዝ አቡበከር አብደላ፣ ሼክ አቡበከር አብደላ፣ እነ teacher ናስር፣ ሀጂ ኑሩ ሙሳ ሐቢብ የነ ሀጂ ዘይኑ ደረሶች ናቸው። ብዙ ዳዕዋቶችም የወጡበት ነው። ይሄ ከዲኑ አንጻር ስታይ ነው። ወደዛኛው ደግሞ ስትሄድ ብዙ ኳስ ተጫዋቾች ኃይሌ ካሳይን የመሰለ ብዙ ልጆች የፈሩበት የትላላቆች ወንድሞቼ ጓደኞች ናቸው እነሱ እና ብዙ ኳስ ተጫዋቾች ተወጥተውበታል። አርቲስቶቹም ብዙዎቹ የፈለቁት ከኳስ ሜዳ ነው። አሁን ከሌ ከሌ ማለቱ አያስፈልግም እንጂ ብዙ ወጥቷል። እና ጨዋታውላ ኳስ ሜዳ ልጅ ጋር መጫወት ቀልድ ነገር መቀለድ አትችልም። እነሱ አጠገብ በጣም ጨዋታ ያውቃሉ፣ ቀልድ ያውቃሉ። ይሄ መተዛዘን መተሳሰብ ያለበት እኔ ኳስ ሜዳን ለመግለጽ በጣም ይከብደኛል። ኳስ ሜዳ በዚሁ አጋጣሚ በመስጂዶች የተወጠረች አካባቢ ነች።
መስጊድም ያጠራት።
አዎ፣ መስጂድ እንቁጠር ካልክ ሐጂ ዘይኑ አለ፣ አቡበከር ሲዲቅ ይባላል፣ መስጂድ ሰላሐዲን፣ ሐጂ ዩኑስ መስጂድ፣ አባ ቦራ፣ ቢላል መስጂድ ዞር ስትል፣ አሁን ደግሞ እኔ ወደ መውጫው አካባቢ ላይ ረያን የምትባል መስጂድ አንድ አህለል ኸይር ቤታቸውን ለወቅፍ ሰጥተው መስጂድ ሆኗልና መስጂዶቹም እነዚህ አሁን የሚያጋጠሙ መስጂዶቹም
ፈትህ መስጂድ፣ ቢላል። የራሳቸው አሻራም አላቸው።
አሻራ አላቸው። እና ኳስ ሜዳ እንዳልከው ኸይሩም ጥሩም ያኛውም እዛ አለማው ነገር የወጡበት አካባቢ ነው። እንደኛ ፖለቲከኞቹ እኔ እንኳን አሁን ባለሁበት አሜሪካ ሀገር ላይ ብዙ በኢህአፓ ስደት የወጡ የኳስ ሜዳ ልጆች አንዳንዴ እናገኛቸዋለን። ብዙ እነ ሼክ መሐመድ መሐባ የሚባሉ የነበሩበት ትልቅ ሼክ የነበሩበት ሼክ መሐመድ መሐባ ተብለው በታሪክ ሁላ ስማቸው ይታወቃል። ብዙ የመንግስት ሰዎች ይመጡ ነበር ይባል እሳቸው ጋር ነበርና ሼክ ናቸው። የእሳቸው ልጆችም ብዙ አሜሪካ ያላቸው ልጆች እና የድሮዎቹን የዛ አካባቢ ሲገናኙ ሲያወሩ በኢህአፓ ትልቅ እንቅስቃሴ የነበረበትም የዛን ጊዜ ዘመኖች የኳስ ሜዳ ልጆች አብዛኛዎቹ የነበሩበት ብዙ ስራ የተሰራበት በሌሊት ወረቀት ይሄ
መበተን፣ መብራት
ያ ሁላ ነገር እኔ አሁን አንዳንዴ አገኛቸዋለሁ እና እዛ አሉ እኛ አካባቢ ያሉና ሲነግሩ ይገርምሃል ኳስ ሜዳ ላይ የነበረውን ነገር እና ብዙ ነገር ያለበት ቦታ ነው ኳስ ሜዳ።
በጣም መልካም። ኳስ ሜዳና ኳስ ሜዳ አካባቢ ስላሉ ነገሮች አጠቃላይ ሰፈሩን ለማወቅ ያህል ገለጻው በቂ ነው። ትንሽ የቂርአት ህይወት አካባቢ አይደል መድረሳ እንዴት ነበር? እዛ አካባቢ ያለውን ነገር እንስማ።
ወደዛ ህይወት ደግሞ ስንመጣ ሐቂቀተን የዛ ሰፈር ልጅ በመሆኔ ብዙ ልጅነት እድሜን ኳስ መጫወቱም አለ። ኳስ ሜዳ ደግሞ ከኛ ቤት ፊት ለፊት ነው ሜዳው። አሁን ትምህርት ቤት ተሰርቶበታል። ኳስም ከትምህርት ቤት መልስ በኋላ ኳስ እንጫወት ነበር እንደማንኛውም። ግን ብዙ ጊዜ focus የምናደርገው አባቴ ሐጂ መሐመድ ያሲን ሸሪፍ ረሕመቱላህ ዐለይሂም ዒልሙ ላይ የነበሩ ሰው ናቸው። በጣም أسكنه الله في داره الجنة፣ ቀብራቸውን ኑር አላህ ያርግለትና አባቴን ያው ዒልሙ ላይ ከዒልሙ በጣም ዓሊም የነበረ ሰው፣ ተቅይ የነበረ ሰው እና በእኔ ህይወት ላይ ብዙ አሻራ ያስቀመጡ አባት ናቸው። እነሱን እያየን ነው ቤት ውስጥ። በጣም ዛኪር ነበሩ። በጣም ዛሂድ ሰው ነበሩ። ብዙ ሰው የሚመሰክርላቸው ነው። ድፍን ጉለሌ አባቴን አላህ የጀነት ይበላቸው። ወደ 30 ዓመት ከሞቱ almost አሁን 30ኛ ዓመት ይሆነዋል። መድረሳ እንግዲህ መጀመሪያ ሐጂ ዩኑስ መስጂድ አሁን ያልኩ ከዛ ይጀምራል። ሐጂ ዩኑስ መስጂድ ቁርአን የቀራሁት ሼክ አብዱል ጀሊል ተብለው ኢማሙን ከደረሳችሁ ታውቃቸዋል፣ ብዙ ሰው ያውቃቸዋል። ድፍን ጉለሌ እዛ አካባቢ ኳስ ሜዳና እንደ ጉለሌ ነው የሚባለው ሁሉ እዛ አካባቢ እንትን ስለሆነ ቁርአን የሚቀሩት ከኛም እድሜያችን ቤት የነበሩ ታላላቆቻችን ወይ እሳቸው ጋር ወይ ደግሞ ሼክ ሐሰን ተብሎ አሉ። ሼክ ሐሰን ፓስተሩ ጋር ደግሞ አሉ። ሼክ ሐሰን አሁን እንደውም መድረሳዋን መስጂድ ሆናለች። እሳቸው ጋርና ሼክ አብዱል ጀሊል ጋር ነበር የሚቀራው። እኔ ቁርአን አሊፍ ብዬ እስከ በቀራ ያከተምኩት በሼክ አብዱል ጀሊል ላይ ነው። የኡስታዜ ናቸው፣ ሼኼ ናቸው። የአባቴ ደግሞ በጣም ወዳጅ ናቸው። በጣም ደግሞ እሳቸውም ዛሂድ ሰው የነበሩ ነው። ቁርአን ከቀራሁኝ በኋላ እሳቸው ጋር ሰፊና ጀመርኩኝ። ከፈጅር በኋላ ያስቀሩ ነበር። ቁርአን መድረሳ ውስጥ ነበር የምንቀራው፣ ግን ዒልም የሚያስቀሩት መስጂድ ውስጥ ነው የሚያስቀሩት። ሱቢ ካሰገዱ በኋላ ያስቀራሉ። እኛ ሱቢ መስጂድ ነበር የምሰግደው። ሄጄ ሰፊና እሳቸው ላይ ሹጃ ባፈድል ሚንሃጅ ድረስ እሳቸው ላይ ቀራሁኝ። ከዛ ሪያድ ጀመርኩኝ። ሪያድም ቀርቼ እሳቸው ላይ ጠዋት ሱቢ ነው የምንቀራው። እየቀራን እያለ እዛው ላይ ስንቀራ መስጂድ ውስጥ ጀማው እንግዲህ ማሻአላህ ወጣት ይመጣል። ገባ የዛኔ ሞዴላችን ማን ናቸው? እነ ኡስታዝ አቡበክር አብደላ፣
ሐጂ ኑሩ ሙሳ።
ኡስታዝ አቡበክር አብደላ ማለት በዚሁ አጋጣሚ ለኢትዮጵያ ሙስሊም በተለይ ለዳዕዋ ላይ ማንም ዛሬ ዳኢ እንዲህ ሳይበዛ በየመሳጅዱ እየዞረ እኛ እንደውም ወላጆቻችን ስለ ኡስታዝ አቡበክር አብደላ ሲናገሩ አቡበክር እኮ አባቱን በመካደም የታወቀ በጣም አባቱን የኻደመ፣ እኔ ቤተሰብ እንደዛ ይሉኝ ነበር ቤተሰቦች፣ የአባቱ ኺድማ በጣም ተዋዱ still እናቴ በህይወት አሉ፣ እህቶች አሉ፣ እንዴት ያከብሩታል።
ሱብሃነላህ በጣም የሚታወቅ የነበረ አጋጣሚ ለማንሳት ነው። እንግዲህ እኛ ሰፈራችን እኛ ደግሞ 4 ኪሎ ነው የሚቀርበን መስጊድ በኒ መስጊድ ነው፣ ኑር መስጊድ። ሮብ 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 ይመጡ ነበር። አላፊክራ ያ ፕሮግራም አሁንም ቀጥሏል።
ምናልባት መስጊድ ደግሞ ሰኞ ነው ማክሰኞ or ነበረው
ምናልባት የሚመቻቸው ሰዎች ካሉ በዚህ አጋጣሚ ሮብ ከመግሪብ እስከ ኢሻ እዛው ኑር መስጂድ ላይ የበፊቱን አይነት
አቡበክር አብደላ
አንዋር መስጊድ ረመዳን ላይ የውምየን አይደል በየቀኑ በረን ማነው እዛ ግቢ ውስጥ በጣም ብዙ ኸልቅ ባለበት በቃ በጣም የሚገራርም ለህይወት ስንቅ የሚሆን ነገር ነበር ሲሰጡ የከረሙት።
ኢንሻአላህ
አላህ ያቆየልን። ከሚሳችን ላይ
በእርግጠኝነት ሚንበርም እንግዳቸው ሆናል ብዬ ለኢትዮጵያ ሙስሊም ለዳዕዋው ክፍል ሐጂ ኑሩ ሙሳ ሐቢብና ኡስታዝ አቡበከር አብደላ የጣሉትን አሻራ ማንም አልጣልም።
በጣም በደስታ ወላሂ
ይሄ ማጋነን አይሆንብኝ፣ ምክንያቱም ሁሉም ያውቀው እና እነ ኡስታዝ አቡበከር እናይ ነበር። እነ ኡስታዝ አቡበከር ሱብሂ እየመጣ ታዕሊም ሐለቃ ያደርግ ነበር። አጃይብ ሰው ነው። አንዳንዴ ይቀራባቸው ነበር ሸኽ አብዱልጀሊል ላይ እሱ እና ያስተምራልም፣ ዳዕዋ ያደርጋል፣ ታዕሊም ያደርጋል። እና በቃ እነሱን ሐጂ ኑሩ ሙሳ ሐቢብ
አላህ ይዘንላቸው።
ሁላችንም ከጎግል ካፖርት ነው የፈለቅነው ይላል አሌክሳንደር ፑሽኪን። ምናምን ሁላችንም የወጣ ነው ከሳች ከነሱ እንትን ሐጂ ኑሩም።
ሐጂ ኑሩ ሙሳ፣ አዎ፣ በደንብ ሰኞ ሰኞ የእሳቸውንም ዳዕዋ በደንብ እንሰማ።
አንዋርም ያስተምር ነበር። እኛ ከአንዋር ከኳስ ሜዳ እሁድ እሁድ ከአስር በኋላ አንዋር ፕሮግራም ነበረው። ጥገኛው ሰው ጢቅ ነበር የሚለው አንደበተ ርቱዕ ሲናገር የሚያወጣቸው።
በጣም
By the way እኛ መስጂድ ላይ ዩኑስ መስጂድ ላይ ሲያስተምር ከውጭው ነን ሙስሊሞች ይከታተሉ ነበር ትምህርቱን። በረንዳ ላይ እዛ ላይ ቆመው የሰሙት ነበር። ድምፁ አጃይብ የሆነ ሰው
ሁሉ ነገራቸው በጣም የተሳካ።
ደግሞ ከኔ ጋር ቅርበት አለኝ ከሱ ጋር በጣም፣ ልጆቹ ጓደኞቼ ናቸው። እኛ ጋር ረመዳን እሱ ረመዳን በቃ ረመዳን ይመስለው ሀጂ ኑሩ መጥቶ ዳዕዋው የሚያደርጋቸው ዚክሮች አሉ መስጂድ ላይ በጣም እንደው አውራ ሰው የነበረ እነሱ እናይ ነበር።
በጉጉት ነበር የሚታዩት። አላፊክራ ልጆቻቸውን አይተን እንደነሱ ልጆች የመሆን ህልም ሁሉ ነበረን። አሁን አውስትራሊያ አንድ ልጅ እንዳላቸው አውቃለሁ።
አውስትራሊያ አለ መሐመድ፣ አውስትራሊያ አለ መሐመድ። እኔ አህመድ ነሽ ጓደኛ አህመድ ትንሹ አህመድ።
ሄዶ ሄዶ በሆነ አላህ ይዘንላቸው አንድ ዘመን ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሊቀመንበርም ሆነው በጣም ብዙ ኸይራት አላቸው።
ሆነው ገብተዋል።
አላህ ይዘንላቸው ኸይረን በጣም
እነሱን እያየን ያደግነው። ከዛ በኋላ ቂርአት ኡስታዝ ላይ እየቀራን ሐሺም መድረሳ የምትባላለች። እንግዲህ ህይወቴ ከዛ ይጀምራል። ሐሺም ማለት አባድር ትምህርት ቤት ውስጥ ከአስር በኋላ መድረሳ ትምህርት ይሰጥ ነበር። አረብኛ፣ ሲራ፣ ነሕው፣ ፊቅህ፣ ሐዲስ እነ ኡስታዝ ኑሩ፣ እነ ኡስታዝ መሐመድ፣ እነ ኡስታዝ ሰዒድ ተብሎ አስተማሪዎች ነበረና ሐሺም መድረሳ ተብሎ እኮ ይሄ ሁላ እኮ የምነግራችሁ እኮ መድረሳ በሌለ ሰዓት፣ ዛሬ ዳዕዋው እንደዚህ ምንም የእስላም ድርጅት ባልነበረ ሰዓት፣ እንግዲህ ይሄ ሁላ የ25 ዓመት ታሪክ፣ የ20 ዓመት ታሪክ ነው። ይሄ ሁላ ሐሺም መድረሳ ነበረ። እዛ ደግሞ አነጸን በጣም ሐሺም መድረሳ። ከዛ ሐሺም ምን ተጀመረ? ሂፍዝ ተጀመረ። ለመጀመሪያ ማን ነበር የጀመረው? ኡስታዝ ኡስማን ሐፊዝ።
ኡስማን ሐፊዝ አንዋር መስጂድ።
የመጀመሪያ በጣም ድንቅ በነበረበት ሰዓት ሐፊዝ እንደዚህ ዛሬ ማሻአላህ ብዙ ሑፋዞች አሉ በየቦታው።
እንደ ብርቅ ነበረ የሚታየው።
ሐሺም ሒፍዝ ተጀመረ። ሲጀመር እኛ መድረሳ እንማራለን። ሒፍዝ የሚሰጠው መስጂድ ውስጥ ነበረ። ወደ ሂፍዙ አዞሩን እኛን የተወሰኑን ተማሪዎች እና ኡስታዝ ኡስማን ነበረ። እኔ እስከ ሱረቱል አሕቃፍ ደርሼ ነበረ።
ማሻአላህ።
ሐሺም ላይም ትልቅ አስተዋጽኦ አሻራ አለው። ብዙ ትምህርቶች እንማር ነበር። በየአመቱ ዝግጅት ነበር። የአመታዊ ዝግጅት ተብሎ ብዙ ዝግጅት ዝግጅት ነበርና እዛ ላይ ነበርኩኝ። ከዛ በኋላ በእንደዚህ እያለ ሐጂ ዩኑስ መስጂድ ላይ ሐሺም እየተማርን ምን ጀመርን? እንደ ዳዕዋ ፕሮግራም በሳምንት አንድ ጊዜ ጁምዓ ጁምዓ ሐለቃ ጀመርን። የዛን ጊዜ ልጆች ነን፣ ተማሪዎች ነን፣ ሳንቲም የለም ምን የለም፣ እያዋጣን የራሳችን የሰላሐዲን መስጂድ ታዳጊ ወጣቶች የዳዕዋ ክበብ ብለን አቋቋም።
ይሄ እንግዲህ የእድሪስ አብዱልጀባር ታሪክ እዚህ ጋር ይመጣል ማለት ነው።
እዚህ ላይ ደግሞ ኡስታዝ እድሪስ ይመጣል። እድሪስ አብዱልጀባር አብሮ አደጌ ጓደኛዬ፣ አንድ ሰፈር ነበርንና
ማሻአላህ። አሊፍ ሬዲዮ ማለት ነው።
አሊፍ ሬዲዮ መስራች ተነጋግረን እሱ እንደ chairperson።
ኢድሪስም ኳስ ሜዳ ነው።
ኳስ ሜዳ ልጅ ነው። 19 ቀበሌ ነው እንደውም እሱ።
ከኳስ
ከእሱ ጋር ተነጋገርና ጁማ ጁማ ሐለቃ ጀመርን። የተለያዩ ሰዎች እየጋበዝን እና አወል ሸርሞሎ የሚባሉ I think አለ መሰለኝ አሁንም፣ ኤልያስ ሞተ፣ አንድ ወጣት ዳኢ ልጅ ነበር በዛን ጊዜ እሱም ይመጣ ነበር። የተለያዩ ሰዎች ማስታወቂያ እንሰራና የሳምንቱ ተጋባዥ አሊም አሊም ከሆነ ወጣት ዳኢ ከሆነ በእንደዛ ጥያቄና መልስ በየሳምንቱ አለ።
ማሻአላህ።
ጁምአ ጁምአ ከአስር በኋላ ሐለቃ መስጂዱ መድረሳ አለው። ሐጂ ዩኑስ መስጂድ ሰላሐዲን እዛ ውስጥ አንዱ ክፍል ወንዶች፣ አንዱ ክፍል ሴቶች፣ ቴፕ አለች። በየዛኔ ማይክሮፎን ከቴፑ ጋር ይያያዝና speaker ኡን ውጭ ታደርገዋለህ። በዛ ነው የሚሰጠውና
እነ መሐመድም ጀምረው ነበር ይሄንን ኑር መስጂድ ውስጥ ቴፕም አላቸው speaker ም አላቸው።
ያ መጀመሪያ ተጀመረ።
የእነሱ ግን ይቀድማል።
የእናንተ ይቀድማል።
አይመስለኝም።
ተጀመረ። ከዛ ያ ነገር እየጠነከረ ሲሄድ አሚር ይቋቋም ተብሎ አምስት ሰዎች ተመረጡ እና እድሪስ አብዱል ጀባር፣ እኔ፣ መህዲ ጀማል፣ አብዱራሂም ሺበሺ፣ መሐመድ ዩሱፍ፣ ከዛም ሰዎች ነበሩና የኛ እየጠነከረ ሲሄድ ሲሄድ በየሳምንቱ መሹራ አለን። ወጣቱ መምጣት ጀመረ። ከአባ ኮራን ይመጣ፣ አባ ቦራ መስጂድ ይመጣሉ፣ ከቢላል መስጂድ ማስታወቂያውን እንመዳደብና በየቦታው እንለጥፋለን። የዛኔ ኢሙሃድ ተብሎ እዚህ መድኃኔዓለም ትምህርት ቤት ፊት ለፊት የኢትዮጵያ ሙስሊም ወጣቶች ድርጅት ማህበር ተብሎ የተመሰረተ ነበረ። ሸኽ ሰይድም ነበሩበት እዛ ላይ እና ከተወሰኑ ሰዎች ጋር ግንኙነት ነበረን ከነሱ ጋር እና እነሱም ይመጣሉ።
ሙነዘማ ማለት ነው።
የኛ ደህና እየሄደ በየሳምንቱ ዳዕዋው እየጨመረ ሲሄድ ጥያቄና መልስ እናወዳድራለን። አሸናፊ በተወሰነ ጊዜ አሸናፊ ሽልማት እናዘጋጃለን።
ቁርአን ትሸልማላችሁ።
ቁርአን የተለያዩ ነገሮች እንሸልማለን። በዚህ ዳዕዋው እየጠነከረ ሄደ። ከዛ በኋላ ይሄ ነገር ተነጋገርንና መድረሳ ማቋቋም አለብን ብለን እዛው መስጂድ ላይ መስጂዱ ትምህርት ይሰጥበታል፣ ቁርአን ይቀራበታል። እኛ ግን በሳምንት ረፍቱ ጁምዓ ጁምዓ ቁርአን የለም ነበረ። የእኛም class ጁምዓ ከአስር በኋላ ነው። ምን አደረግን? ቅዳሜ ከሰዓት እሁድ እንደ ኮርስ ትምህርት ጀመርን እና የአካባቢ ልጆች ይመጡ ነበረ። ብዙ እህቶች ነበሩ፣ ወንድሞች ነበሩ። ሐዲስ፣ አረብኛ፣ ሲራ፣ ፊቂ፣ ተጅዊድ እናስተምር ነበረ። የተወሰናችን እናስተምራለን። መሐመድ ሐሰን ተብሎ መሐመድ ማሜ ይሉታል። I think ነሲሃ ቲቪ ላይ የሚናገረው እዛኔ እሱም ከሳውዲ ተወልዶ መጥቶ ነበረ። እዛ አካባቢ ኳስ ሜዳ ነው እሱም ቤቱ እና እሱም የሆነ subject ያስተምርልን ነበረ። እንዲህ እያደረግን ስንሄድ በአመት ዝግጅት እናዘጋጃ አመታዊ ባህል አደረግን። አመታዊ ባህል ደግሞ መስጂዱ ከጀርባው የሴቶች ትልቅ ቦታ አለ። እዛ ላይ stage ተሰርቶ ምን ተደርጎ ሰዎችን እንጠራለን። ማሻአላህ ተጋባዮች ይመጣሉ። ጥያቄና መልስ፣ ሽልማቶች፣ ብዙ ነገር እየተጠናከረ ሲሄድ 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 ማሻአላህ ወረዳ 7 ላይ በወቅቱ መንግስትን አስፈርተዋል። ዛሬ ሁላ የምነግራችሁ ዳዕዋቶች የሉም። ዛሬ ምን ማሻአላህ እንደዚህ በስቶ ዳዕዋቶች አልሐምዱሊላህ። ድርጅት የሚባል ሚዲያ የለም፣ ምን የለም።
ሚዲያ የለም፣
ግን ወጣቱን እነ ኑሩ ቱርኪ ላይ ይመጡ ነበር እኛ ጋር በተጋባዥነት እነ ኑሩ ቱርኪ ከዛ እነሱ ጋርም ጥሩ እንቅስቃሴ ነበር። ሐጅ መሐመድ አወረጃ እንትን ነበረውና መድረሳ ነበረውና ቅዱስ ቁርአን ብዙ ተማሪዎች ይወጡ ነበሩ። የዛኔ እነዛ ወጣቶች እየመጡ እኛ ጋር ያስተምራሉ። ጥሩ እንቅስቃሴ ነበረው። እየሄደ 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 እያለ ማሻአላህ መጨረሻ ላይ የመስጂዱ ኮሚቴዎች አሉ። በዚሁ አጋጣሚ እውነት ሳላነሳቸው አላልፍም። ሀጂ ሱልጣን የሚባሉ ነበሩ፣ ረሕመቱላህ አለይሂ ሞቱ። ሀጂ ፈድሉ ሱለይማን በጣም ኸይረኛ ሀጂ ፈድሉ ሱለይማን በጣም ወዳጄ ናቸው።
በጣም ታዋቂ ናቸው። ብዙ ኸይር ላይ የሚታወቁ
ተጅዊድ አንድ ላይ እንቀራ ነበር ከኛ ጋር ሸሪካ ሆነው።
ወራቤ ላይ በጣም ብዙ መስጊድ በተለያዩ ኢትዮጵያ ክልል
ብዙ መስጊድ የአባቴ ደግሞ ወዳጆች ናቸው። አባቴ የዛ ሰፈር ናቸው። የዛ ሰፈር ሰዎች ናቸው። ሁሉም ከአባቴ ጋር በጣም ወዳጅ ናቸውና የመስጂዱ ኮሚቴዎች ሐጂ ቡሴር የሚባሉ ነበሩ። ሐጂ አማን፣ ሐጂ ፈድሉ፣ ሐጂ ሱልጣን፣ ሐጂ ሐሰን የሚባሉ ትላልቅ ሰዎች ነበሩ ኮሚቴዎች እና በጣም ይደግፉን ነበረ። በተለይ ሐጂ ፈድሉና ሐጂ ሱልጣን፣ ሐጂ ፈድሉ ሱለይማን ኸይረኛ ሰው ናቸው። እሳቸው ለኢልም ጉጉት እኔ በጣም ብዙ ጊዜ አሁንም ባለሁበት ሀገር ላይ እንደ ራእይ የምጠቅሳቸው ሐጂ ፈድሉ ሱለይማንን ነው። ለዲን ያላቸው ረግባ፣ ዲን ለማወቅ ያላቸው ጥረት ሐጂ ፈድሉ በዛ
እድሜያቸው ትንሽ ጎልመስ ብለውም ማለት ነው።
ጎልመስ ብለው ቁርአን ቀርተው ቡኻሪ ሙስሊም ቀርተው ቤታቸው ሻህ ቀጥረው ከኛ ጋር ደግሞ እኛ ስንቀራ መስጂድ ይከታተሉ ነበር ኪታብ።
ይገርማል።
በሳምንት ሰኞ ቀን ደግሞ ኡስታዝ መሐመድ ዩሱፍ ተብለው አሁንም አሉ፣ ሙጀዊድ አሉ፣ ደግሞ ኃይለኛ ፈጅር ያሰግዳሉ መስጂድ ላይ የሀረሪ ሰው አሉ። እሳቸው ተጅዊድ ያስተምሩ ነበር። ሐጂ ፈድሉ ከኛ ጋር ሸሪካ ነበሩ፣ ከኛ ጋር ይቀሩ ነበር።
ይገርም ነው በጣም።
እና ይሄን የወጣቶች ድርጅት ሐጂ ፈድሉ በጣም ያጠናክሩ ነበር።
የእናንተን ማለት ነው። በጣም የሚገርም ነሻጥ
ኮሚቴ ናቸው። በብርም በብዙ ነገር ላይ በርቱ ሲያገኙ በጣም ደስ ይላቸዋል እንቅስቃሴያችንና በርቱ ይሉ ነበር። እንንቀሳቀስ ነበር። ብዙ ጊዜ ሄደ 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 ብዙ ሲሄድ አስፈራ አይን ውስጥ ገባ። እዛ በአንድ ወቅት ትዝ ካላችሁ ሐጂ መሐመድ አወረጃ እስልምና ጉዳዮች ላይ በነበሩበት ሰዓት ትንሽ ኺላፍ ተነስቶ ያው የመለዋወጥ ነገር ሲመጣ የዛኔ መጅሊሱ ሲቀየር ከዛ በኋላ መንግስትም ብዙ focus ማድረግ ጀመረ። ይሄ የማያስፈልግ ነው ያሰጋል ብሎ ትዕዛዝ መጥቷል። እያንዳንዳችን አቆሙ።
ከማቆማቸው በፊት ረፍቶትን እንምጣ።
አዎ እንደው አጠቃላይ ልጅነታቸውን እዚሁ እንጨርሳለን ብዬ ነበረ። እንግዲህ ኳስ ሜዳ አካባቢ በጣም ነሻጥ የነበረበት እንቅስቃሴ ላይ ትልቅ አሻራ ነበራቸው ወንድም መብሩክ። ደስ ይላል። በጣም በርካታ ተመልካቾች ምናልባት አካባቢያችሁ ላይ ነበሩ፣ ባህር ማዶም የሚገኙ በሚንበር ቲቪ እየተከታተሉ ነውና ብዙ ትዝታቸውን እንደቀሰቀስክ ተስፋ አደርጋለሁኝ። እንደሱ አይነት ነሻጥ ዛሬ ያለ ወይ በጣም እርግጠኛ አይደለሁም። ማለት ብዙ የሚያግዝ ነው ነገር አለ። አሁን ዛሬ social media ው ትልቅ ነገር ነው። ቴክኖሎጂው መዓት ነገሮች አሉት እና ያኔ በራስ ጥረት እኛም ዳሩ ሰላምም ስለማውቀው ነው ወንድም ሱለይማን ከድር ማለት ጫማ ያልቃል። አንዳንዴ እቺ ወረቀቷን ለመለጠፍ ከቦታ ቦታ እነ መሐመድ በድሩ ጓደኛ ወዳጅህም ነው አሁን እዛው አሜሪካ ብዙዎቹ የለፉበት ነገር ነው። አሁን ዛሬ እንግዲህ እኛም አልሐምዱሊላህ በሆነ መንገድ ነገሩን ለማሳካት እየሞከርን ያለ ነው።
ልጅነታቸውን በተወሰነ መልኩ አይተናል ብዬ ገምታለሁ። ወጣትነት፣ ከዛ ደግሞ መልእክተኛው ጋር ሰላም ያላችሁን ትውውቅ፣ ናፍቆቱን፣ አሜሪካም ሻገር እንልና እስልምና አሜሪካም በተወሰነ መልኩ challenge ኦቹን ጭምር ብናይ ደስ ይለናል። ሰዓታችን በጣም ውስን ስለሆነ ኢንሻአላህ እናፈጥናለን ማለት ነው። የተወዳችሁ ተመልካቾቻችን የመዲና ሰማይ ስር ቆይታችንን ነው እየተከታተላችሁ የምትገኙት። እንግዳችን ኡስታዝ መብሩክ መሐመድ ሸሪፍ ናቸው። ተመልሰን እንመጣለን። በያላችሁበት ጠብቁን።
ተመልሰናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት መዲና ሰማይ ስር ነው ያለ ነው። ኡስታዝ መብሩክን ነው እንግዲህ የዛሬ እንግዳችን ያደረግነው። ባህር ማዶም ያላችሁ ኢትዮጵያም ውስጥ ያላችሁ ኡስታዝ መብሩክን በዘመኑ ታውቁት የነበራችሁ እንግዲህ ዛሬ የልጅነት ታሪካችሁን ወጣትነታችሁን ያንን ዘመን መለስ ብሎ እያስታወሰን ነው። እስቲ እንግዲህ ማሜ ወደ ታሻግረን ነው መሰለኝ።
አዎ እንደው መፍጠን አለብን ይመስለኛል። ያለው የኳስ ሜዳ ልጅነት፣ ወጣትነት ብዙ ያቆየናል ብዬ አስባለሁ። ይሄ ነሻጥ ከዚህ ከአይን በዛባችሁ ከዛ ደግሞ ያው የሚታወቅ ነው የሆኑ
ተከለከለ፣ ተዘጋ። በዛ ወቅት ሀጂ ፈድሉ በጣም አዘኑ፣ በጣም አዘኑ። በቃ ከአቅሜ በላይ ነው አሉ። ሀጂ ሱልጣንም በጣም ለመታወር ኮሚቴ ትእዛዝ መጣላቸው። በዛን ወቅት ከመጅሊሱና ከወረዳው ሰባት መጣ። ሀጂ ፈድሉ በጣም እያዘኑ በቃ ከአቅማችን በላይ ነው ማለት በዛ መሀል ላይ ቢሮ ላ ነበረን እዛ መስጂዱ ጀርባው ላይ ቢሮ ተሰጥተን በጣም ተዳሽተን እንትን ነበር። ተዘጋ። ከዛ በኋላ እኔ transfer ወደ ሀጂ ዘይኑ ጋር ሄድኩ።
Okay በቂያችን ነው። አሁን ብንሰማ ደስ የሚለን እንደውም አሁን ወደ ዋናው ነገር እየመጣ ነው። በእርግጥ በዚህ መሀል ወጣቶች ውስጥ እንግዲህ በጣም ወዳጃችን ወንድማችን የምናከብረው የአሊፍ ሬዲዮ አደለ መስራች እሱ ሲነግረን ነበር ተመሳሳይ ነገር አዝሃር አይደል እንደዚህ ኮርስ አግኝተው የሚሄዱ ልጆች አሉ። ከእናንተ አካባቢ የሚሄዱ ወጣቶች ነበሩ ይመስለኛል። አንዱ እድሪስ ነበር፣ እድሪስ አብዱልጀባር አላህ ይጠብቀው ባለበት። ሀጂ ዘይኑ ጋር አላህ ይዘንላቸው መሄድ እሳቸው ጋር መሄድ ብቻ ሳይሆን ደግሞ የሆነ አዲስ ነገርም ጀምራችሁ ነበረ፣ መሻይኾችን መዘየር የሚባል አይደል?
በየሳምንቱ
በየሳምንት እንደዚህ ቀን ቆጥራችሁ ምናምን አንተ ኡስታዝ አብዱልፈታህ ሙስጠፋ ሌሎችም ትንሽ ነገር ንገረን ስለሱ።
Okay እንግዲህ በእውነቱ ብዙዎቹን ሳልጠራቸው ካለፍኩኝ በህይወቴ ብዙ አስተዋጽኦ የጣሉ ዑለማዎች አሉና ያው እንግዲህ ከሰዓትም ጥበት አንጻር ባጠር ባጠር ያለ ነው የምናቀርበው። ከዛ በኋላ ያው ሀጂ ዘይኑ ጋር ጀመርን። ሀጂ ዘይኑ ጋር ቂርአት ነው። ሀጂ ዘይኑ ጋር ማሻአላህ ከፈጅር በኋላ ከአስር በኋላ እኛን ለየት ተደርጎ ከመግሪብ በኋላ ያስቀሩ ነበር። እዛ ደግሞ ሐዲስ በ group 7 8 ሆነን ሀጂ ዘይኑን ለየት የሚያደርጋቸው ብዙ focus የሚያደርጉት የከተማ ልጅ ላይ ነው። የሚገርም ጸባያቸው ነው። ብዙ የለፉት የከተማ ልጆችን ነው ደረሳ ለማድረግ የጣሩት ያወጡት። ብዙ ደረሶች አላቸው ብዙ፣ ግን ከተማ ልጅ ላይ በጣም ብዙ የአዲስ አበባ ልጆች
የተለየ
የሚያታልለው ብዙ ነገር ስላለ
ደስ እያሉ እንደውም እሳቸው አንዳንዴ ከከተማው ጋር ምሰሉ እያሉ ኮፍያውላ እንኳን ለመስጂድ ስትመጡ ነው። ከዛ በኋላ ኪሳችሁ አድርጉና እኛ ጋር ስትመጡ አድርጉ፣ ከዛ ከተማን ምሰሉ። በጣም በከተማ ልጅ ልፋት ያደርጉ ነበር። አብዛኛው ብዙ ደረሶቻቸው እኮ የአዲስ አበባ ልጆች ናቸው እኮ አዲስ አበባ የተወለዱ ልጆች ኢልም ላይ እንዲገባ ጥረት እነ ኡስታዝ ጀማል በሽር ስንት አሉ ልንገርህ፣ ብዙ
ኡስታዝ ጀማል ባለፈው እንግዳችን የነበሩት
ከኛ ፊት የነበሩ ናቸው እነሱና እሳቸው ላይም ቂራአት ጀመርን። እዚህ ላይ አንድ ነገር ምን አለ መሰለህ ወንድሜ መሐመድ፣ ደረሳው ማንን ይመስላል ብለው ጠየቋቸው አሉ። ሼኹን አሏቸው አሉ። አንተ አንድ የምትቀራበት ኡስታዝ የምትማርበት ኡስታዝ እውቀቱን ብቻ ሳይሆን ብዙ ነገሩን ነው የምትወርሰው።
ባህሪውን፣ ተፈጥሮን።
ይሄ ሙጀረብ ነው። የምትቀራበት ሸኽ የተቅዋ ሰው ከሆነ፣ የዚክር ሰው ከሆነ፣ የአላህ ፍራቻ ያለው ከሆነ ያ ባህሪ ወደ አንተ ይመጣል። ይሄ ሙጀረብ ነው፣ አዎ።
የተሞከረ ነው።
ሌላም ነገር ካለ ያን ነው ባህሪ
የሚጋባ ነገር አላቸው።
ሐጂ ዘይኑ በጣም ዛኪር ናቸው። በጣም በጣም ይዘክራሉ ከመጠን በላይ ሱብሃነላህ ረሕመቱላህ ዐለይሂ።
አሚን።
ተቀይ ናቸው፣ ዛሂድ ናቸው። ብዙ ዑለማ አይቻለሁ በህይወቴ እንደ ሐጂ ዘይኑ ሰኽይ አላየሁም። ብዙ ዑለማ ሰኽዮች አሉ።
ቸር ነበሩ።
እንደሳቸው መስጠት የተቻለው ሰው በጣም ሰጪ ነበሩ። እና ይሄንን ዚያራ ያስለመዱን ሐጂ ዘይኑ ናቸው። የዑለማ ዚያራ ስንመጣ አንድ ጊዜ ጠዋት የምንቀራ እዛኔ ሂልኮ ኮሌጅ የሚማሩ፣ ስማቸው መጥራት አልፈልግም አሁን፣ የሚቀሩ ልጆች ነበሩ። ሂልኮ ኮሌጅ ይሄዳሉ። አዲስ አበባ ዩኒቨርሲቲ የሚሄድ ልጅ ነበረ። 5፣ 9፣ 8 እስከ 9 እንሆናለን በጠዋት የምንቀራ ወጣቶች። እና ዚያራ ዘይራቸዋለሁ፣ ሼኼን እንዘይር ብለው እያንዳንዳችን ቁርስ ሰርተን፣ ጥሩ ዘመን ነበረ።
ከየቤታችሁ?
አዎ፣ ጥሩ ወቅት ነበረ። ዑለማ ይከበር ነበረ። ዑለማ በጣም ዑለማውም ለወጣቱ ትልቅ respect ነበረው። እና ሼኼን አዘይራቸዋለሁ፣ ነገ የነገ ቂርአትን ቁርስ እሳቸው ጋር ነው የምንበላው አሉ። እኛም መርሐባ ብለን እያንዳንዱ ከቤቱ አሰርቶ አመጣ። ተሰባሰበ። ጠዋት ታክሲ ኮንትራት ተይዞ የት ሸኽ መሐመድ ራፊዕ ጋር፣ ሙሐዲሱ ጋር፣ እሳቸው ጋርም በጣም የጠበቀ ግንኙነት አለን። ሸህ መሐመድ ራፊዕ ጋር በሐጂ ዘይኑ የተነሳ በጣም ወዳጅነት አለን። ብዙ ጊዜ እንዘይራቸው ነበርና ይዘውን ሄዱ። ዛሬ ልጆቼን አምጥቻለሁ፣ ትፉባቸው፣ አሳድጓቸው። አጃኢብ እኮ ነው የምትለው። ሐጂ ዘይኑ ቆመዋል። ሸኽ ቁጭ ብለዋል። በጣም ደግሞ እሳቸው ደግሞ እኮ የመለጠ ዛሂድ ሰው ናቸው። ሸህ መሐመድ ራፊዕ أزهد خلق الله፣ እቺን ዱንያ እኽ ብሎ የተፉ፣ ለምንም ነገር የማይተዓጀቡ ሸህ መሐመድ ራፊ እኮ አጃኢብ ኸልቅ ነበሩ። የፈለጉበት ቦታ ላይ መድረስ የሚችሉ ሸኽ ነበሩ። የፈለጉት ዱንያ ዛሬ ሁሉ የምታዩትን ላይ በሙሉ ያንን life ማግኘት የሚችሉ ሰው ነበሩ። ግን የአኼራው ነገር ገባና ሁሉን ነገር አስረሳቸው።
ሱብሓነላህ።
ሐጂ ዘይኑ አጃኢብ ኸልቅ ነበሩ። እዛ ቁርስ ወሰድን፣ ዱዓ አደረጉ፣ በጣም መከሩን። በጣም ደግሞ እሳቸውም ሐጂ ዘይኑን ያከብሯቸው ነበር በጣም። ከደረሶቼ እንደውም ሲጠየቁ እኮ ሐጂ ሳኒን፣ ሐጂ መሐመድ ወሌን፣ ሐጂ ዙልመካን፣ ሐጂ ሙስጠፋን፣ ሐጂ ዘይኑን እኮ በአንጋፋ ነው የጠሩት እኮ እሳቸው እኮ። ሐጂ ዘይኑ ቤት ደግሞ ተቀምጠዋል። ወደ 3 ዓመት ያህል ተቀምጠዋል። ሼህ መሐመድ ራፊ ከሳዑዲ የመጡ ጊዜ እሳቸው ቤት ተቀምጠው የዛኔ ነው የቀሩባቸውና በዛ ዚያራ ተጀመረ። ሁለተኛ ዚያራ ማጋ ወሰዱን? ሐጂ መሐመድ ጅሌ ረሂመሁላህ። ሐጂ መሐመድ ጅሌ ሲባል ዓሊም አይገልጸውም እንጂ አይገልጸውም። ኢልም ብቻ አይደለም፣ أزهد خلق الله፣ ተቅዋ ብትል ሁሉ ነገር ሐጂ መሐመድ ጅሌ ሙሉ ሰው ናቸው። በጣም መጅሊስ ነበሩ እኮ።
አዎ ነበሩ።
ነበሩ። ቤታቸው ቂራት ያስቀሩ ነበር ከአስር በኋላ። እኛ እንደወት እንጀምርባቸዋለን ብለን የዛኔ ሞቱ እሳቸው እየደከሙ ሄዱ። እሳቸው ጋር ደግሞ በጣም ወዳጅ ነበሩ። ምክንያቱም ሐጂ ዘይኑ ኢትዮጵያ ቅዱስ ቁርአን ውስጥ መስራች ናቸው። ከሐጂ መሐመድ አቡረጃ ጋር በጣም በጣም የሚደግፉትና የሚንቀሳቀሱ ሐጂ ዘይኑ ነበሩና ከሐጂ ጅሌ ጋር በጣም ወዳጅ ናቸው። ኑ ሌላ ረፊቅ ያሉ ብሎ ደግሞ እሳቸው ጋር ወሰዱን። ሚካኤሉ ጋር ነበር የዛኔ ቤታቸው። አሁን ነው ቀይረው በቅርብ ነው መሰለኝ ወደዚህ እዚህ አካባቢ መጥተዋል ይመስለኛል። እና እሳቸውንም አዘየሩን፣ ዱዓ አድርጉላቸው አሉ። ከዛ ሶስተኛ እየቀራን በሳምንት ነው ይሄ። ከዛ ደግሞ ሐጂ ዙልመካ ጋር ወሰዱ።
ሱብሓነላህ።
በህይወት ነበሩ እሳቸው?
ነበሩ። ሐጂ ዙልመካ ጋር በጣም በጣም የጠበቀ ግንኙነት ነበረኝ ከእሳቸው ጋር መዘይራቸው ነበረ። በዚያራችንም ውስጥ ሐጂ ዙልመካም ነበሩበት። አብነት ነበር የዛኔ ቤታቸው። Still ቤታቸውም አለ አብነት። ልጃቸው ሚነን እኛ ጋር የሚኖር አለ፣ ወዳጄ ነው በጣም። እዛም ሄደን ዘየርን። በዚህ መሀል ላይ እኛ ጀምር ነው ይሄንን ነገር
አስቀጠላችሁት።
ዑለማ ሁላ የተባለ አልሐምዱሊላህ አዲስ አበባ ላይ ያለ ዑለማ በስም ዝርዝር ወጥቶ እየሄድን እየዘየርናቸው።
ቁርስ እየያዛችሁ የምትሄዱት።
ቁርስ
ኢክራም ብቻ የሆነ ይኖራቸዋል።
ከዛ እኮ መን ደኸለ ቢሸይን እንደዛ የሚባል ነገር አለ።
የኡስታዛቸውን ሱና
ይዘህ ከገባ ይዘህ ትወጣለህ ይባላልና እዛ ያለች እና በባዶ ከወጣ ባዶ ነው አሉ አንድ ሸኽ አሉና እና ኢክራም ሀዲያ የሰው ልጅን ይከፍተዋል። ደስ ተሰጥ ተሐዱ ተሐቡ ተሰጣጡ ትዋደዳላችሁ። ሰው እኮ ስጦታ እኮ ትንሽ ነገር እኮ ስጠው የሆነ ነገር ሀዲያ ብትሰጠኝ ትንሽዬ ነገር ደስ ይለኛል። እና መቼም ትልቅ ሰው ጋር ደግሞ ዝም ብለህ አትገባም።
እውነት ነው።
እና በጣም እነዚህ ሰዎች ስትገባ ቤታቸው የምታየው በገባን ቁጥር ወይ ኪታብ ላይ ነው የምታገኛቸው። ወላሂ አጃይብ እኮ ነው። ወይ ኪታብ ላይ ናቸው፣ ወይ ዚክር ላይ ናቸው። በዚህ መሀል ላይ የዑለማ ዚያራ ማድረግ ጀመርን። ተጀመረ፣ እየሰፋ ሄደሱ። እድለኝነት የኳስ ሜዳ ልጅ እድለኛ የምልህ በምን መሰለህ? የወሎ ዑለማ መሻይኾች ሲመጡ እኛ አካባቢ ላይ ያሉ አሁን ያልኩ እነ ሸኽ ሰይድ፣ እነ ሸኽ ዳውድ፣ እነ ሸኽ እድሪስ እነዚህ ግብፅ ሄደው የዛኔ ሄደው የቀሩ ናቸው። እኔ ሸኽ ዳውድ ላይ አልደረስኩም እንጂ ሸህ እድሪስንም ሸህ ሰይድንም ዘይሬያቸዋለሁ። ሐጂ መሐመድ ጅሌ ጨምሮ አንድ አካባቢ ናቸው እነሱ።
ይገርማል።
ሸኽ መሐመድ ጠይብ ደግሞ የማይረሱት ትልቅ ቦታ
እሳቸውን ብዙ ጊዜ ኡስታዝ አብዱልፈታም ሲያነሳቸው እሰማለሁ።
ሸኽ መሐመድ ጠይብ ደግሞ ሸኽ መሐመድ ጠይብ አሕመድ ማለት በጣም ትልቅ ዓሊም የነበሩ፣ መጅሊስ አልአዕላን ያቋቋሙ ከሐጂ ሳኒ ጋር። ለመጅሊሱ የዛኔ ሲነግሩ ያለቅሱ ነበር። የእስላም ጉዳይ ብዙ ጊዜ ኡስታዝ አብዱልፈታህ ሙስጠፋ interview ሲደረግ እሳቸውን ሳነሳ አልፍም አለ። እኔ ጠዋት ስነሳልክ የ text ማየት አገኛለሁ ስልኬ ላይ link ኦች የእናንተ ይላክልኛል። ኧረ ሰማ ዛሬ ስምክ እዛ ሚንበር ላይ ሲነሳ ነበር። ባነሳው ቁጥር አብሶት የእኔ ስም ሳያነሳ አይቀርም። እና ሸኽ መሐመድ ጠይብ ጋር እኛ ነን የወሰድነው። ኳስ ሜዳ ጎረቤታችን ናቸው። እሳቸው ወደ ከ15 ዓመት በላይ አልጋ ላይ ነበሩ። አልጋ ላይ ነው፣ ዚክር ነው። የማይመጣ ዑለማ አልነበረም እሳቸው ጋር። የወሎ ዑለማ አባታቸው አባ ሸማ አባ ማጭዶ ይባላሉ። የሾንኬ ሀገር ሰዎች ናቸው። በጣም ትልቅ ናቸው። ትልቅ ሸኽ ናቸው አባታቸውም። እና ሸኽ መሐመድ ጠይብ ጋር ደግሞ አላህ ወፈቀን። የማይመጣ ዓሊም የለም፣ የማይዘይራቸው ዓሊም የለም። እንግዲህ ዳንዩ ውሳኔ አዲስ አበባ የመጡ ጊዜ እሳቸውን መጥተው ዘይሯቸዋል።
ዳንዩ ሳሊስ።
አዎ፣ ሳሊሶቹ በጣም ማዕሩፍ ነበሩ እሳቸው ጋር። ትልቅ ሸኽ ናቸው፣ አባታቸው ሸኽ ናቸው። እና ብዙ ዑለማ ቤትም ስለቀሩ መጥቶ የወሎ ዑለማዎች ወደ ደቡብም ያሉ ዑለማዎች ሲመጡ አንዳንዱ የሞቱ ይመስሏቸዋል። ምክንያቱም ወደ 10 ምናምን ዓመት መጅሊስ ላይ አንዋር መስጂድ ዳዕዋ ወዓዝ አድራጊ ነበሩ። በምንድን ነው የሚታወቁት? ሐጂ ዘይኑ እሳቸው ፕሮግራም ነበር እኮ በዑለማዎች፣ እኛ አልደረስንም፣ ግን ሲባል እንሰማለን። ዳዕዋ ያደርጉ ነበር ዑለማዎች አሉ።
በየተራ ማለት ነው።
ሐጂ ዘይኑ የገቡ ጊዜ ሐጂ ዘይኑ ኃይለኛ፣ ሐጂ ዘይኑ እኮ አጃኢብ ናቸው እኮ። ሸኽ መሐመድ ጠይብ ሰው የሚያውቃቸው በነጠላ ነው። ኩታ የሚለብሷት ኩታ አለች አሉ። ማዕሩፍ ናቸው። እሳቸው የገቡ ጊዜ የዛኔ ሲናገሩ ሰዎች ለቅሶ ይቀድማቸዋል አሉ። ያለቅሳሉ፣ ሰውን ያስለቅሳሉ አሉ። መጅሊስን ያቋቋሙ ሐጅና ዑምራን ያቋቋሙ በታሪክ ከሐጂ ሳኒ ጋር እሳቸው ናቸው። የኃይለ ሥላሴ ፓርላማ አባል ነበሩ። አንድ ሲያጫውቱኝ እኔ ደግሞ የጠበቀ አላቃ ከሳቸው ጋር ልጅ still ልጆቻቸው ጋር ወዳጆች ነን። ከሳቸው ጋር ያለኝ ግንኙነት ደግሞ የጠበቀ አላቃ አለኝ ከሳቸው ጋር። በኃይለ ሥላሴ የፓርላማ አባል የሚሰጣቸው እንደ እኮ እንትን ነገር አለች፣ ካፖርት አለች። እና አንድ ጊዜ አሉኝ በጣም በይዲ ሸኽ የሚባሉ እዚህ መሳለሚያ ላይ ከሰማቸው ዛሂድ ኸልቅ ትልቅ ሸኽ ነበሩ። እሳቸውን በጣም ይወዷቸው ነበርና ያንን ካባ ለእሳቸው የጀባቸው አንድ ጊዜ አሉ። የፓርላማ አባል ሁላ ነበሩ። ከደሴ ወክለው ከሚሴ ሰዎች ናቸው። እና እሳቸው ጋር ዚያራ ስንል እኔ እሳቸው ላይ መቅራት አለብኝ ብዬ ቅራት ጀመርኩኝ። እሳቸው በሳምንት አንድ ቀን እሁድ እሁድ እሳቸው ላይ ቀራ ነበረ። የሆነ ከአንድ ኪታብ የሐዲስ ኪታብ ጀመርኩኝ እሳቸው ላይ እሁድ እሁድ ከቀኑ 10 ሰዓት በዚህ 4 ሰዓት ጠዋት ሄዳለሁ እስከ ዙሁር ድረስ እሳቸው ጋር ቆያለሁ። ግን ብዙ ጊዜ ዚያራ ብዙ ሰዎችን እሳቸውን አዘይራለሁ።
ማሜ ከአዲስ አበባ ሰማይ ስር ሊሆንብን ነው። ደግሞ የሚናገረው ምንም ነገር ጠብ የማይል ነው።
ቅድም እኮ ተናገረ። ሲሩንማ አወቅነው እኮ እነማን ጋር እንደደረሰ እኮ በሸኽ ዘይኑ አማካኝነት ማን ጋ ሄዶ ምላሳቸው እንዲጣፍጥ ዱዓ እንደተደረገ እኮ ሰማን። ብዙ ብናነሳሳ ደስ ይለናል። ይህንንም ግን አሁንም የሰዓቱ ጉዳይ ደግሞ መልክተኛው ዓለይሂ ሰላቱ ወሰላም የዚያራ ስሜትህን ማወቅ እንፈልጋለን እና ይህንን በጣም እየናፈቀን ገታ ማድረግ ይኖርብናል። እንዲሁ ማሰሪያ ብታበጅለት ደስ ይለኛል። ማሰሪያ ውስጥ አሁን ያለው generation ም ዑለሞች ጋር ስላለው አላቃ እንደው የሚሰማህን ነግረህን ደግሞ ወደ መዲና ዚያራህ እንምጣ።
እንግዲህ በአጠቃላይ እውነት ብዙ ያልነገርኳቸው ያልዳሰስኳቸው ነገሮች አሉ እና ከሰዓት አንጻርም ብዙ ያልጠሯቸው መሻይኾች አሉ። አላሁ ስብሐነ ወተዓላ አብዛኛዎቹ ሞተዋል፣ ሄደዋል።
ወደ አኺራ
አላሁ ስብሐነ ወተዓላ መቀመጫቸውን ማረፊያቸውን ጀነተል ፊርደውስ አላህ ያድርግላቸው፣ አላህ ይማራቸው። አሁን ያለው ወጣት ወላሂ ዑለማ ጋር እንጠጋ፣ ዑለማን እናክብር። ከዑለማዎች ዒልም ኢነመል ዒልሙ ቢተዓሉም ይሏል እንዴ፣ እውቀት በመማር ነው። በተለይ ዓሊሞች ጋር ተቀምጠን እውቀት እንውሰድ፣ ዓሊሞችን ኢሕቲራም እናድርግ፣ እናክብር። ታየዋለክ፣ በሀያት ላይ ለውጡን ታየዋለክ። የብዙ የሀያት ለውጥ ታያለክ። ብዙ ነገሮች ይገሩልሃል፣ ብዙ ነገሮች እንድታስብ ያደርጉሃል። እና አሁን ያለው ማሻአላህ በብዙ ነገር አሁን ተለውጧል ወቅቱ ብዙ ነገር እና ዑለማዎቹም እንዳየህ እኮ አልቀዋል እኮ ብዙዎቹ ተጎዳ ነው። አሁን የሌላ እምነት አባቶችን ስናይ በትላልቅ ሰዎች አላቸው ብዙ። እኛ ጋር አሁን በቁጥር ነው ያለው የሀበሻ ዑለማ እያለቀ ነው። እና ያሉት ላይ በተቻለ መጠን ያህል እንጠብቅ፣ እናክብራቸው፣ ዚያራ እናድርግላቸው፣ እንንከባከባቸው፣ እንውደዳቸው። እና የመጨረሻ መዝጊያ አንድ መጽሐፍ ላይ ምን አነበብኩ መሰለ፣ ዓሊም የሚወድ ሰው إن كان جاهلا ይላል። እሱ እንኳን ያልቀራ ቢሆን አላሁ ስብሓነሁ ወተዓላ በዘሩ ዓሊም አላህ ይኸልቅበታል ይላል። ይሄ ሙጀረብ ነው። የብዙዎቻችን ቤተሰቦች ቀርቶ አይደለም ዛሬ ትላልቅ ዳዒዎች የወጡት ወላጆቻቸውን ብታይ ለዑለማ ያላቸው እሕትራም ከዘሩ አላህ ዓሊም ያወጣበታል አሉ። እሱ እንኳን إن كان عالم እንደው ዓሊም እንኳን ባሆን ይልሃል። ልክ እንደዚሁ ደግሞ አላህ ይጠብቀን የዑለማ ጥላቻ ያለበት ሰው የለም፣ ባዶ
ያለበት ቤት ውስጥ ይወጣል።
من عادى لي وليا فقد آذنته بالحرب። ዑለማዎች የአላህ ወልይ ካልሆኑ ማን ነው ወልይ የሚሆነው? ኢማም ሻፊዒ እንዳሉት አለ እንዴ? ስለዚህ ዑለማዎችን እናክብር። እንግዲህ የሞቱትን አላህ የጀነት ይበላቸው፣ ያሉትንም አላህ ያቆይልን።
አሚን። ጀዛከላሁ ኸይር ኡስታዝ መብሩክ። እናንተ በጣም ወጣት እያላችሁ ይሄ ባልደከመ ጉልበት ኃይል ተሞልታችሁ ስታደርጉ የነበረውን ስትከውኑ የነበረውን የመሻይኮች ዚያራ፣ የዓሊሞች ዚያራ ዛሬም ብዙ ወጣቶች ያስቀጥሉታል ብለን ተስፋ እናደርጋለን። የእውነት መልክቱ በጣም ጠንከር ስላለብኝ ነው።
እኛ ወጣቶች ለመጀመር ከነገ ጀምሮ ወደኋላ አይባልም።
ከአሁን ጀምሮ ትል ነበር ጥሩ በንያም ስለሚገኝ ማለት ነው።
ወጣትነት።
ኡስታዝና አሜሪካ ነው የምትኖረው አይደል? አሁን ምን ያህል ጊዜ ሆነ?
አሁን 13 ዓመት ሆነ።
ቀላል አይደለም።
13 ዓመት።
13 ዓመት። እስልምና በአሜሪካ በቀረችን ሰዓት ችኛዋን ጥቂት እስቲ ነገር ንገረን።
ወላሂ እንግዲህ አልሐምዱሊላህ አሜሪካ ላይ እኔ ወደ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ area እዛ አካባቢ ነው የምኖረው። ማሻአላህ እኔ First Hijrah ውስጥ ነው ያለሁት። First Hijrah Muslim Community ከተመሰረተ ከ30 ዓመት በላይ አንጋፋ ድርጅት ነው፣ ትልቅ ድርጅት ነው። እዛ ውስጥ ቦርድ ውስጥ በቦርድ አባል ነኝ። አልሐምዱሊላህ እዛ ላይ እንግዲህ እንንቀሳቀሳለን በዳዕዋውም በምኑም ላይ ማሻአላህ ብዙ ጀማዎችም እኔ community ውስጥ ስላለሁኝ በብዙ መንገድ ውስጥ እገባለሁ፣ እሳተፋለሁ። የቀረው ስራ ኢትዮጵያ ላይ እዛም አልጠፋምና አልሐምዱሊላህ እዛም በተቻለ መጠን ያህል እንሰራለን። First Hijrah ላይ እንቀሳቀሳለሁ። አልሐምዱሊላህ ዲኑ በአሁን ሰዓት
ጥሩ ነው። በውጭ
አረቡ ሀገር ላይ እየወጣ ሲሄድ western ኡ እየተቀበለው ነው። ብዙ መሳጅዶች አሉ፣ ትላልቅ ዳዒዎች አሉ። እየተለወጠ እየሄደ ነው እና አልሐምዱሊላህ እንቅስቃሴውም ደስ የሚል ሐረካት አለ።
ተጽዕኖዎች፣ ጫናዎች ምናምን እንዴት ነው?
ወላሂ እንግዲህ እስካሁን
በተለይ ከ September 11 ወዲህ
የሀገሩን ህግ አክብረክ፣ ያ ደግሞ ሸሪያ ነው አለ እንዴ፣ አንድ ሀገር ላይ ስትቀመጥ የዛን ሀገር ህግ የማክበር ራስህ ከመንገድ ካልወጣ እንደፈለክ የምትሆንበት ሀገር ነው። ዲንም የፈለግከውን ብታስተምር የፈለግከውን እንትን ብትል የሚነካህ የለም።
አመቺ ነው። አሁን እናንተ ያላችሁበት አካባቢ ዳዕዋ ታደርጋላችሁ፣ ትገናኛላችሁ።
አመቺ ነው። እኔ ብዙ state እሄዳለሁ። ብዙ የአሜሪካ ግዛቶች ውስጥ በዳዕዋ እሄዳለሁ። የሀበሻ community ዎች ብዙ community ዎች አሉ አለ በየ state ኡ አለ እና ብዙ state ላይ ሄጃለሁ ለዳዕዋ። አልሐምዱሊላህ ሄደን ዳዕዋ አድርገን ከዛ ካሉ community ዎች ጋር ተገናኝተን እንደ ከሀገርህም በደንብ መብት ተጠብቆ በደንብ ታደርጋለህ።
Community ስትለን ኡስታዝ በምን የተሰባሰቡ ነው? በሀገር ልጅነት፣ በሰፈር ልጅነት፣ በከተማነት ወይስ ደግሞ በሆነ ዓላማ የተሰበሰበው ነው ይሄ community ዎቹ?
እሱ እንኳን እዛ እንግዲህ ከሀገር ወጣ ስትል ይሄ western ኡ ላይ እያንዳንዱ community ያለው ያ community ምንድነው? ምሳሌ የፓኪስታን community አለ፣ አረቦች አሉ። ይሄ የሀበሻ ነው። ግን First Hijrah ለየት የሚያደርገው ሱብሃነላህ ሁሉም ነው ያለው። አረቡም ይመጣል፣ African አሜሪካኑ ይመጣል። የሁሉም ነው First Hijrah። First Hijrah እኮ የተባለበት እኮ أول الهجرة للحبشة ያንን አስመልክቶ ነው First Hijrah የተባለው። እና ትልቅ ሙፍቲ ነበሩ፣ ሙፍቲ ሐጂ መሐመድ ስራጅ የሸኽ የሰይዱል አንይ ቤተሰብ ግንድ ዘር ያላቸው እሳቸው ናቸው ኢማሙ የነበሩት። አሁንም ኢማም አለው ማሻአላህ። በዛን ወቅት በሳቸው ስር ነው ብዙ ጊዜ ወደ ሁለት ሶስት ጊዜ ቁርአን ተፍሲር ተኸትሟል። አሁንም ማሻአላህ ሸኽ አይድ እዛ ኢማም ናቸው። ቁርአን ተፍሲር ተደርጓል። እዛም ሁለቴ ተኸትመዋል። እና ቂርአትም አለ፣ ሁሉ ቂርአት ይሰጣልና ያ ሲሰበሰብ መጀመሪያ እንግዲህ በአዝ አበሻ ሆኖ የተመሰረተ እያንዳንዱ community ያስፈልገዋል። ያ community ላይ ምንድነው እንደው የሀገርህን ሁኔታ ታስተምራለህ፣ ከኢትዮጵያ ነገራቶች
ብዙ ብዙ ነገር በጣም ብዙ ጥቅም አለ። ማህበራዊ
መሰረቱ ምንድነው? እስልምናን ያሳስርና First Hijrah ማሻአላህ እንደውም በአሁን ሰዓት ሱብሃንአላህ African አሜሪካኖቹ፣ ጥቁሮቹ፣ ፓኪስታኖቹ ሁሉም ቤተኞች ናቸው፣ member ኦች ናቸው።
በጣም ደስ
First Hijrah ለየት የሚያደርገው አለ መስጂድ።
መስጂድ አላችሁ? የ First Hijrah
ተኸትሟል ተፍሲር ሲል ሁለት ሶስት ጊዜ ይህ ነገር አሜሪካ ነው ወይስ አሜሪካን ግቢ ነው ያሰኛል። ታውቃለህ?
አሜሪካ ግቢ ደግሞ የመሻይኾች ሰፈር
ናም በጣም እንዴ ለአንዋር መስጊድ ቅርብ ነው።
ቅርብ ነው።
ብዙ ኸይር ነገር ነበረው የእውነት አሜሪካን ግቢ። ናም ሻህ አህመድ ዳለቲን ማንሳት ይቻላል። በጣም ደስ የሚል ቆይታ እያደረግን ነው።
ፋታ ወጥተን ስንመለስ በቀጥታ መልእክተኛው ጋር ሰላም ብንሻገር ጥሩ አይመስልህም?
ወደ መዲና ኢንሻአላህ ኸይር።
የዚያራ እንግዲህ ቆይታህን ትነግረናለህ። እንዲህ እያልን ብዙ ነገሮችን እያስገባን ተማም።
ከስር ከስር እየወሰድን
የተወዳችሁ ተመልካቾቻችን ተመልሰን እንመጣለን። በድጋሚ በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የመዲና ሰማይ ስር እንግዳችን ኡስታዝ መብሩክ መሐመድ ሸሪፍ ከኛ ጋር ቆይታ እያደረጉ ነው። ፈርስት ሂጅራ ላይ ስላላቸው ሚናም አጠቃላይ ስለ community እንቅስቃሴ በወፍ በረር እያነሳን ነው። አንዳንድ ጊዜ ብዙ የሚመዘዝ ሀሳብ ወይም ደግሞ ምንድን ነው ተገልጦ የማይጠናቀቅ ገጽ የታሪክ ገጽ ያላቸው እንግዶች ሲገጥሙን እኛም በጣም ነው የምንቸገረው። ሁሉንም ነገር መስማት እንፈልጋለን። ዳይሬክተሮቹ ደግሞ አያሳልፉንም። ደግሞ አሁን ሰዓቱም ትንሽ እየገፋ አይደለ? ከዛ አንጻር ነው በጣም ይቅርታ ያደረገልን። ረሱልን ዓለይሂ ሰላቱ ወሰላም መናፈቅ፣ ዕሽቅ የምንለው መሐባ፣ እንደሱ አይነት ስሜቶችህን ትንሽ ልጅነት አካባቢ የነበረህን ነገር ንገረንና በቀጥታ የባህር ማዶን ትውስታህን የመዲናን ቆይታህን ትነግረናለህ።
እንዴት እንደሄድክም ጭምር።
እንግዲህ اللهم صل وسلم وبارك عليه وعلى آله وصحبه وسلم። ነቢያችን ዓለይሂ ሰላቱ ወሰላም ከልጅነት ነው ካደግንበት አካባቢ ይጀምራል። በጣም ሙሒበ ረሱሎች ነበሩ። ከሐጅ ሲመጡና ሐጅ ዘይኑን፣ ሼክ አብዱልጀሊል እነዚህ ዑለማዎች ሲመጡ እንደ ትልቅ ነገር ነበር የሚዘየሩት። ስለ መዲና ሲናገሩ ትጓጓለህ። በተለይ ሐጅ ዘይኑ በየአመቱ ሄዱ ነበርና አንድ እችል ላንሳትና አንድ ጊዜ ምናሉን ሲነግሩን መዲና ነብዩን እየዘየርኳቸው አሉ ዓለይሂ ሰላቱ ወሰላም። አንድ የሌላ ሀገር ሰው ሚን አይና አንተ አለኝ አለው። ሐጅ ዘይኑም ኃይለኛ ናቸው በጣም ማሻአላህ። ለነገር እንደሆነ ለነገር ነው ብዬ ምን ሊለኝ ነው ኺላፍ ሊያደርገኝ ነው ብዬ من أرض الحبشة አልኩት፣ ዞር ብያለሁ።
እሱ የጠየቃቸው መጀመሪያ ከየት አካባቢ ነው የመጣኸው ብሎ
ከየት አካባቢ ነህ አንተ አላቸው። من أرض الحبشة አላቸው። لماذا جئت አለኝ አሉ። ለምን መጣህ አለኝ አሉ። جئت لزيارة رسول الله صلى الله عليه وسلم فقط አልኩት።
فقط ብቻ።
ነብዩን ለመዘየር ነው ቀስጄ የመጣሁት አልኩት አላቸው። ራሳቸውን የነገሩ እንደዚህ ነው። ሰውየው አጃኢብ ሰው ነበርና ከአረብ አላውቅ ትዝ አይለኝም የሀገሩ ስም። አንዱ የአረብ ሀገራቸው ውስጥ ከዛ ያለ ሰው ነውና ሀብታም ሰው ነው። እኔ ያለኝ አለው አሉ ለዚያራም ነው የሚመጣሁት። አንድ ሳምንት መካ ሰግዳለሁ፣ አንድ ሳምንት መዲና ሰግዳለሁ። ባለ ሀብት ነው ሰውየው ሲባል የዛኔ አለቀስኩኝ አሉ ሐጂ ዘይኑ። ያ አላህ አልኩኝ አሉ። የሀገሬ መሻይኾች ዑለማዎች በናፍቆት ሳያውቋቸው ሀገሩን ሳያዩ ድህነት ይዟቸው ቀርቶ በሞት ስንቱ ሄደዋል። ያደለው ይኸው በየሳምንቱ ይዞራል ብዬ እንደው ተጀዘብኩኝ አሉ የዛኔ አሉ። ያ ሁላ በልጅነት ተቀርጾብናል እዚህ ላይ እና ለነብዩ ያለክ መሐባ እንዴት እንደሚያድርብህ ሲሄዱ ሑዱረል ቀልብ እንደሆነ ትጓጓለኛ። እኔ ከልጅነት ነበር የማስበው ሱብሃነላህ። እና በጣም አጃኢብ ነውና በእንደዚህ በእንደዚህ ነው ያደግናቸው። የምትቀማመጣቸው መሻይኾች ስለ ረሱል ሲያወሩ፣ ስለ ረሱል ያላቸው ፍቅር እንዴት በኢሕትራም ሲያነሷቸው ያላቸው ከበሬታ ሱብሃነላህ። ያ ነገር ተጽዕኖ ይፈጥራል በልጅነታችን እና በእንደዚህ አይነት ሰዎች ጋር ያደግነው።
በጣም ይሄ ትልቅ ስንቅ ልብ ላይ ለማኖር እድል ይፈጥራል ብዬ አስባለሁ።
መታደል ነው በጣም።
እቺ ንግግር አሁን ያይዘኝ ነው በህይወቴ የማልረሳው።
በጣም ቀደም ሲል ያነሳው ነገር ቀላል አይደለም እና ሁሌ መናፈቃችሁ ሁሌ መጓጓታችሁ አይቀርም።
በጣም የማስታውሰው ነው።
ሊያኖ አመት ደርሶ ሄደው እነሱ ሲመለሱ ለዚያራም ስለምትሄዱ እዛ የገጠማቸውንም ነገር እንደዚህ ሲያነሱ ምናምን ትሰማላችሁ እና መቼ ነው አድጌ እኔስ መዘይረው የሚል ስሜት ይኖራቸዋል። እሱን የናፍቆት ስሜትህን ምናልባት ብንሰማ አንተ ጋር ብቻ ሳይሆን አጠቃላይ የነበሩ ወጣቶች ጋር።
ማሻአላህ። ከዛ በኋላ እንዳልኩ ከሀገር ወጣሁኝ። ከሀገር ወጥቼ አሜሪካ እያለን አካሄዴ ብዙ አጃኢብ አለው። መናምም ያየ ሰው አለ እዛ። እሱን አሁን መናገር አያስፈልግም። መናም ያየ ሰው አለ።
ወደ ስትሄድ ማለት ነው?
ወደ መዲና።
አጂብ።
2013 በነጮቹ በ2013 ነው የመጀመሪያ ዚያራዬ። ሐጅም አይደለም ለኡምራን የተነሳ ነው። መዲና ዘይረን እንምጣ ተባብለን ጥሩ ወንድሞች አሉ፣ በጣም ሙሒቦች ናቸው። ማሻአላህ አራት ነን። ተነጋገርንና በጣም ጥሩ ቀረቤታ ያለን ሰው መናም ያያል። ያንን መናም ነገሩን።
መሄድ አለብን ተባለ። መርሐባ ተባለ። እስካሁን በቲቪ ስታየው፣ መዲናን ስታየው፣ መካን ስታየው የምታየውና በቲቪ ስትሄድ ደግሞ አይታችኋል፣ አትችልም። እና በዛ መሀል ላይ 2013 ላይ እኔ የዛኔ ወደ 6 ዓመቴ ነው ምናምን ነው። ወደ ኢትዮጵያ አልሄድኩም። መጀመሪያ ቆይቻለሁ፣ ቶሎ አልወጣሁም ወደ ኢትዮጵያ። እና process እንጀምር ተባብለን process ጀመርን። ከመካከላችን አሚር ተደረገና አራት ሰዎች ነን። ከመካከላችን አንደኛው በጣም ሙሒብ ረሱል ነው። ብዙ ጊዜ ይሄዳል። ሰዎቹን ላይ ያወሩበታል። ስሙ ናፈቀኝ ብሎ ትኬት ቆርጦ ተነስቶ ይሄዳል ይሉታል ብዙ ጊዜ። ከዛ ሀገር ተነስቶ ከኛ መካከል ነበር እና ሌላ ሰው ነው ያየው።
ምንም ያየው አይደለም፣
እና ግን ከመካከላችን ላይ የሄደው ሰው አንዱ ወንድማችን እኔ መሐመድ ዘይን ይባላል፣ ዩሱፍ ሙራድ ይባላሉ። የመጀመሪያ ጀማዓቻችን። ያ መሐመድ ዘይን አጃኢብ ሰው ነው። ብዙ ጊዜ ይሄዳል። ነብዩ ናፈቁኝ ያለ አንዳንዴ እንኳን ከዛ ሀገር ከሄድኩ ሁለቴ ሲሄድ አይቼዋለሁ። ከኔ በፊት ትኬት ቆርጦ ሲሄድ ሐረም ናፈቀኝ ብሎ ሄዳል። እና እሱ ነበር። እሱ ማሻአላህ ወዲያው ነሸጠም ዝግጁ እንሄዳለን። ተጀመረ process ኡ እንደዚያ በጣም easy ነው። እዛ በጣም ቀላል ነው። በጣም ቀላል ነው።
ኢሚግሬሽን መሄድ የለ፣ ቀበሌ መታወቂያ
ምንም የለ። ኤጀንሲ አለ። ፓስፖርት ግን ትሰጠዋለህ ለሱ፣ ሄዶ ራሱ አስጨርሶ ቪዛ አስወጥቶ ያመጣልሃል። 100 ምናምን ብር ነው፣ 200 ምናምን ብር ዳላር ትሰጠዋለህ። ከዛ ትኬቱን ቆርጠህ አንተ ነው የምትሄደው። የራስህን ሆቴልህን ታዘጋጃለህ ሲባል እኔ አሁን በቃ ግልጽ ሆነ መነሳቴ ግልጽ ሆነ። በዚህ መሀል ላይ ብዙ አጃይብ ነገሮች ታይተውበታል እና process ላይ እያለን የአራታችን እነሱ እንዳጋጣሚ ሶስቱ citizen ናቸው። እኔ በ green card ነው የዛን የነበርኩት የመጀመሪያው ማለት ነው።
እነሱ ዜግነት አላቸው።
ዜግነት አላቸው እነሱ።
አሜሪካዊ ሆነዋል።
እኔ ደግሞ ፓስፖርቴ የመጣሁበትን ፓስፖርት አዲስ ኢትዮጵያ መለሳለሁ ብዬ ሌላ አዲስ ፓስፖርት አውጥቻለሁ እና in እና out የለውም ፓስፖርቱ ላይ ባዶ ነው።
መግባት መውጣትህን
አያሳይም። የሶስቱን ቪዛ መቱላቸው፣ የኔ ተመለሰ። በጣም ተሰማኝ። እዛ አንድ ፓኪስታን ወንድማችን ነው አህመድ ይባላል። ደውሎ እንደዚህ እንደዚህ ብሏል እሱና አምባሳደሩ እዛ ያለ የግዴታ እንዲህ አይነት ነገር ከሆነ ፓስፖርት original ፓስፖርት የአሮጌውንም እሱንም ያቀርብልን፣ እነሱም አትፈርድባቸው፣ ምክንያቱም ምንም ነገር የሚገልጽ ነገር የለውም እና አሁን ነገር ማየት አለብን። እንዲህ ሲባል statement የባንክ እንትን ሕክምና እንደዛ ተብሎ ላፕሮስላ እሱን ላዘጋጅቼ ከባሁን በቃ ተሰማኝ። ሶስቱ ሊሄዱ ነው እኔ እንደው ተነስቼ ነው ብዬ ተባለ። በደንጋታው ቀጠረኝ። መርሓባ አልኩኝ። በቃ እንዴ ተነስቻለሁ ሮሄ ኤምባሲ፣ ሳውዲ ኤምባሲ። የዛኔ ደግሞ በግንባር ነው አንተ የምትቀርበው፣ የዛኔ ትሄዳለህ። Statement ኦች የባንክ ያለኝ statement እሱን ሁላ አዘጋጅቼ ደብዳቤውን authorized አድርጌ ያና ደብዳቤዎች ለኡምራ እንደሚሄድ ብዬ ፓስፖርቱን አሮጌውን ይዤ ሄድን። Reception ላይ ያለን document ኡን ሰጠ ነው። መብሩክ መሐመድ ያለኝ yes አልኩት። እዛ በኋላ አናገረኝና ወላሂ ነው ምልክ ምንም يلا اطلع اطلع አለኝ። ቪዛ እዛው መታልኝ። የሰጠነውን pack ያደረግኩትን document ኦች አልከፈተውም። በዛ መጣ አጃኢብ አልኩኝ። ቪዛ እኔ በእጄ ላይ ያገኘሁኝ አራታቸውንም በንጋታው ቲኬት ቆርጠን በሶስተኛው ቀን ተነስተን ወደ ሳውዲ።
ጥሪው ከላይ ስለሆነ ምንም እንትን
ሐቂቃ ደግሞ ጥሪ ነው። ያ ሐቂቀተን ጥሪ ነው። እኔ እንደ አሁን ለሚዲያ አሁን ያልነገርኳቸው ነገሮች አሉ እንጂ ብዙ ነገሮች ታይተውበታል እዛ ላይ። ከዛ በኋላ ተነሳን። እውንም አልመሰለንም። ሁለቱ አይተዋል ሀገሩን፣ አንደኛው በተለይ ተደጋግሞ ሄደዋል። እኛ ግን ሁለታችን ገና የመጀመሪያችን ነው። ጀዳ ገባን። ጀዳ ምሽት ላይ ነው የገባ ነው። ሀገሩ ግርግር ማታ እዛ ሀገሩ ሀገር ይመስለው ማታ ነው እዛ እና የአጋጣሚ ነገር ለይለተል ጁምዓ ነው የገባ ነው።
ልክ እንዲህ ማለት ነው። እንዲህ ባለቀ
በእኛ በሉፍታንዛ በጀርመን ስለሄድን ምሽት ላይ ነው የገባ ነው። እዛ መግሪብ ነው በቃ ደግሞ የውመል ኢጃዛ ነው ደግሞ እዛ ደግሞ ድብልቅልቆ ወጣ ሀገር ነው። እንደው እንደ እኔ ከበደኝ እኔ እኛ እንደዚህ አይነት አላየንም እዛ እና እንደዚህ ወጥተህ እንዲህ ሆሆ ስትገባ የመኪናው ጩኸቱ ህዝቡ ማሻአላህ መብራት ነው። አደርን። እዛ የመጀመሪያ ቀን ነው። አራታችን በመሽራ ነው የምንሄደው፣ እንመካከራለን። Okay እቃችን የአንደኛው ብዙ ጊዜ የሚመላለሰው ወንድማችን እሱ ቤት ተባለ። ሁሉም ቤተሰብ አላቸው እዛ።
ማሻአላህ።
እዛ በኋላ እኔ እህቶች አሉ እዛ በቃ ብዬ እኔም እህቶች የለ ብዬ እህቶችን በብዙ አመት ነው እነሱ ጋር ሄጄ ሻንጣዬን አስቀምጬ አይቼ እንደውም እነሱ እኔ ህዝብ leader አልኳቸው። አድረን ጠዋት መካ ማለም ቀጥታ ወደ መዲና ነው መጀመሪያ ቀስዳችን፣ መዲና እንሂድ ተባባልን። መዲና ማየት አለብን ብለን መዲና ስንሄድ ጁምዓ ቀን ነው። ከየት ይምጣ ባእስ የለ። መኪና ኮንትራት ብንጠይቅ አንሄድም፣ ሰዓት ደርሷል ሲባል አንድ የገጠር ከገጠር የመጣ young ልጅ ነው፣ መሐመድ ይባላል፣ ትዝ ይለኛል። ትንሽ እንደ ኮሮላ ነገር መኪና ይዟል። እንደዚህ እንደዚህ የላ ግቡ አለ። ገባን። እንደው አጃይብ እኮ ነው። ጠዋት 9 ሰዓት ከምናምን ነው ጠዋት።
3 ሰዓት ማለት ነው።
3 ሰዓት ከምናምን ነው። የ4 ሰዓት መንገድ ነው አይደል እንዴ? እኔ እንዴት አድርጎ ወይ እንዳው ምን መሬቱ ላይ ምን እንደነበረ ማውቀው ነገር የለም። ገባን። በቃ እሱ ያወራል፣ መንዳት ጀመረልን እና መካከላችን ላይ ማሻአላህ ሰለዋት ያደርጋሉ ወንድሞቻችን። አንዳንድ የዚክርያት ነገሮችን ይዘናልና በቃ እሱ ያ ሹፌሩ አረብኛውን ይሰማውና ያዓጅበው ነበር። ለጓደኛው ደውልና አጃይብ ስማ ይላል። እኛ ከእንደዚህ መጣን ከእንደዚህ መጣን አልናቸውም። እኛ ከከሌ መጣን ከከሌ መጣን ምንድን ነው የሚያደርግልህ? ሀገር ነገር ካልነገር ሁሉም አንድ ላይ አርድ አላህ የአላህ መሬት ላይ ነው የተቀመጠ ሁሉ አልነገርንም። ከከሌ ወጥተናል ከከሌ መጣን ምንም ያልነው ነገር የለም። ሄድን። እሱ ግን ገርሞታል። አረብኛውን ይሄ
ፉስሐ ነው
ሲያየው ምኑን ግጥሙን ሲሰማ በጣም ያዓጅበው ነበርና ለጓደኞች ወላሂ ነገር ነበር።
አዲስ ነገር ሆኖበታል።
አጃይብ ካና እነዚህ ሀበሽዮች እኮ አጂብ ናቸው ይለዋል። እንዴት እንዳንከፈከፈ አርጎ እንደወሰደን አላውቅም። ልክ እንደተባለው 12:30 ላይ 12 ሰዓት ተኩል ላይ
6 ሰዓት እሺ፣
የመዲናው ሐረሙ ጋር ወስዶ ቁጭ አደረገ። አዛን ሲወጣ ትሰነጥቃለህ ቀልብ።
ጁምዓ።
ጁምዓ ገባን። ሆቴል መያዝ ነበረብን፣ ሙሳፊሮች ነን። ሆቴል ሄዶ አፋለገን። እዛው ቅርብ ቦታ ሆቴል ያዝን። እዛው ገባን፣ ተጣጠብን፣ ምናልን። አላሁ አክበር። ከዛ በኋላ ተነስተን ማታ ሄድን። ላኢላሃ ኢለላህ ሌላ ዓለም ነው የምትገባው። ነቢዩን ዓለይሂ ሰላቱ ወሰላም ፊዳከ ኡሚ ወአቢ ያ ረሱላላህ። እና ስትገባ መዲና ላይ ያለው ከመጀመሪያ ገና ወደ መዲና ድንበር ስትገባ እኔ በህይወቴ ብዙ ቦታዎች አይቻለሁ። ብዙ ቦታዎችንም በአጋጣሚ ጉዳይ ሄጄ ጎብኝቻለሁ። ግን እንደ መዲና የሰከነና የተረጋጋ ቦታ አላየሁም። ገና መዲና ድንበር ስትገባ ትለዋወጣለህ።
እንዴት ነው ሙሐመድ ሙሒቦ ይታመዋል ሀበሻ መሬት ያን የሚያምረው እንጂ ናፍቀው ለማየት የዓለሙን ላል የከውኑን መብሪያት ሰይተው ሲኖሩ ለመገናኘት መሐባውን ስር ሰዶ አለቁ በመሙ።
اللهم صل على بدر الدم።
እንዴት ነው እንዴት ነው እንዴት ነው እንዴት ነው ሙሐመድ ፍቅሩን በሆድ ይዘው ጅስማቸው መንምኖ አጥንታቸው ቀልጦ አካላቸው ቀጥሎ ደማቸው ተመቶ ቀልባቸው አንኖ የመሐባው እሳት ወኔያቸው ሆኖ የሞቱትም ሞቱ ያሉትም ታመሙ።
اللهم صل على روح الوجود።
የሚያምረው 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 ሙሐመድ።
ያ የሚበን የነበረ ልጅ መኪናው ራሱ በቃ ሰከነ። ገባን መዲና ረሱሉላህን ዘየርናቸው። አላሁ አክበር አላሁ አክበር። ሳናውቀው 5 ቀን ቁጭ አልን እዛ። እኛ ደግሞ ብዙ ወዳጆች አሉ። ማታ ነው የምንገባው፣ እዛው እናድራለን። ሰው ይቀላል ስለሚባል ማታ 10 o'clock ላይ ያለንበት ሰፈር መስጊድ ሰግደን ጨራርሰን ሁሉ ነገራችን 10 ላይ እንገባለን። ግቢው ያለው ንፋስ ያለው ስኪና የዛኔ እንትኑ ረውዳውም
ዛህማ አይኖረውም።
ዛህማ የለውም። ተቀምጠ ረካዓተይን ሰግደህ ቁርአን ቀርተህ ዱዓ አድርገህ በፕሮግራም ነበር። ሁለቶቻችን ውጭ እንቀመጣለን። እቃዎች ድንገት ካሉ እቃዎቻችን ይዘን መግባት ስለማይቻል እንዲህ እያደረግን ሳናውቀው ፈጅር ይደርሳል። ወላሂ እኛ መሐባ አለን እንላለን። ሀበሻ ብዙ ጊዜ በነቢዩ መሐባ ብዙ መሻይኾች የተጻፉት ተዓሊፋቶች ሁላ መንዙማዎች ሁላ መዲናን ሳያዩ ነው። ብዙ የአረቡ ሀገር ዑለማዎች እኛ ሀገር የተጻፉ መንዙማዎችን አሁን ዳኖች የጻፉት መንዙማ አረቦቹ ለኮት ይሄን እኮ በምንም ተአምር ሀበሻ አልጻፈውም እኮ ብለዋል እኮ። ወይ የሳዑዲ ሰው ነው ወይ የየመኒ መሆን አለበት ያሉበት እኮ ነው። ቋንቋ ቋንቋቸው ሳይሆን አረብኛውን እንዴት ጠብቀው በላጋው የተጻፉ መንዙማ ሰዎች እኮ አሁን እኮ አጃይብ ለመንዙማ እኮ የተጻፉት እኮ መሻይኾቹ ቀደምት ዑለማዎች ያለፉት ታዕሊፋት እኮ እንትን ብትለው እኮ በዒልም ደረጃ እኮ ደረሳነት የወጣ እኮ ማንም ዑለማ የምናየው እኮ ዛሬ እኮ በዛ ላይ ያላለፈ እኮ የለም እኮ፣ ቀርቶት ነው የሚያልፈው፣ ያውቀዋል ሁሉንም። አረቦቹ ተደንቀውባቸዋል። እኛ ማሐባ አለን ትላለህ ስትሰማ በታሪክ ነው ሰው እንደዚህ መሻይኾች ታሪካቸው በደቡብ በምስራቅ በአራቱ አቅጣጫ ላይ እዛ ስትሄድ አረ መሀባ የሌላውን ሀገር ስታይ እንትን ትላለህ። ካኪያሄድ ይጀምራል እኮ ነብዩ የረግጡት መሬት ነው ይልሃል። እንዴት በእግሬ ይዳፈራሉ ይላል። ሐረሙ ላይ ጫማ አውልቆ የሚሄዱ ታያቸዋለህ። ሲገቡ በሑርመት ነብዩን ዘይረው ዱዓቸውን አድርገው ለያላቸው ፍቅር ስታይ አጃኢብ ትላለክና በእንደዚህ መሀል እንትን እንዘይራለን፣ ፈጅር እንሰግዳለን። ጠዋት ስንወጣ ደግሞ በቂ እንገባለን። በሁለተኛው ቀን ላይ በቂ ስንዘይር በቂ ዚያራ ላይ በቂ ላይ ብዙ ሰዎች በቂ የገቡና 10,000 በላይ ሰሃባ ቀብሮች አለ ይባላል። በነገራችን ላይ ብዙ ማዕሩፍ የሆኑ ሙሐዲሶች ሰሃባዎች ቀብራቸው አለ እኮ እዛ ውስጥ እኮ። ግን ታሪክ የማያውቁ ሰው ከሆነ አያውቀውም። አንዳንድ ሰው ገብቶ ነው የተወሰነው የሚያሳየው። በቂ እየዘየርን እያለ ማንም ብናገኝ ጥሩ ነው። ሸህ መሐመድ ኑር፣ ሸህ መሐመድ ኑር ማለት ኮልፌ መስጂድ ተሰርቶ ኢማም ሆኖ መጥቶ ነው። ኢንጂነር መሐመድ ኑር ኢንጂነር ነው። የኮልፌ እስላም መቃብር የተሰራው መስጂድ እኮ የመጀመሪያው የተሰራው እኮ ኢማም እኮ ነው። ከሳውዲ የመጣው እኮ ኢማም ነበር እኮ፣ ሪያድ የነበረ ሰው ወደ 40 ምናምን ዓመት ሐፊዝ አልቁርአን። የኮልፌ ትዝ ካላችሁ እኮ ኢማሙ እኮ ሸህ መሐመድ ኑር ተብሎ ኢንጂነር ነው። እዚሁ I think የሆነ ትልቅ ስራ አግኝቶ እዚህ እየሰራ ነበር። አሁን ግን እዛ ጠቅሎ ገብቷል።
ፈረንሳይን መስጂድንም አብሮ እንደሱ በተመሳሳይ መንገድ ነው የሰሩት።
አዎ፣ እና እሱ ኢማሙ የመጀመሪያ ኢማሙ እኮ ሌላ ነበር እኮ፣ መሐመድ ኑር ተብሎ ከሳውዲ ነበር የመጣው ሐፊዝ አልቁርአን። ወደ እኛ የዛኔ እንግዲህ 2030 40 ምናምን ዓመቱ ነበር የዛኔ ሳውዲ ላይ። ወንድሙ ኡስታዝ እድሪስ የሚባል ነበር፣ የሀያት ሊጋሳ ውስጥ ስራ ነበር፣ ሐፊዝ አልቁርአን ኡስታዛችን ነበር። እሱም ሐሽም ላይ ያስተምረን ነበር። ይሄ መሐመድ ማሻአላህ ብዙ መሻይኾች ጋር ያሳለፈ ነው። ማሻአላህ ብዙ ከዳዓ ጀማዎች ጋር ብዙ የሚሰራ ነውና እኛ እየዘየርን እያለ ዞሮ ስንል እሱም busy ነው ሰውየው፣ ብዙ ጀማዎች ይመጡበታል። ዞሮ ሲል አየኝ እኔን ጮኸ። እዚህ በጣም እንግባባለን። አላሁ አክበር ከየት መጣችሁ እናንተ ደግሞ አለ። አይ ጀማችን እንደዚህ አላህ በል እንግዳ ሌላ ሰው ስልክ ጠራና እነሱን እንግዳ አንተ ያዝልኝ ሌላ ሰው ደግሞ መጥቶብኛል ብሎ እሱ ደግሞ እንደገና በቂዕ ላይ እያዞረ እነ አነስ ብን ማሊክን ብዙ እነ ዑስማን ብን አፋንን ብዙ ሰዎችን እዚህ ሀገር እኮ ታሪክ እየተቀበረ ነው ብሎ እሱ በልጅነቱ ነው የወጣው። እዛ ሀገር ሪያድ ላይ ኢማም ነው፣ ኢንጂነር ነው። አሁን ኑሮውን የዛን ጊዜ መዲና አድርጎት ነበር። መዲና ላይ የሆነ ፕሮጀክት አለውና እዛ እየሰራ ነበርና እሷ ዘይረን ከዛ በኋላ ሰው መደበልን እስክትሄዱ ድረስ ብሎ መዲና በጣም ተንከባከቡን። ማሻአላህ በእንደዚህ አድርገን 5 ቀን መዲና አሳለፍ። እንደው 5 ቀን ቀኑን ሳናውቀው ማታ ረሱሉላህ ጋር ምናምን ዓለይሂ ሰላቱ ወሰላም ሰሓባዎቹ ጋር እንትን ታያለህ፣ ሰዎች ታያለህ።
ዓለይሂ ሰላቱ ወሰላም
ማሻአላህ በዚህ ሁኔታ ላይ አምስተኛ ቀናችን ላይ ያው እነሱ ወንድሞቼ ለ10 ቀን ነበሩ፣ እኔ ለ20 ቀን ነው የሄድኩት። እኔ ብዙ ወዳጅ አለኝ እዛም ሀገርና ብዙ የወጡ ወንድሞች አሉ። እነሱን ማየት አለብኝ እና ተመልሼ chance ኡን ማግኘት አለብኝ ብዬ እነሱ ተመልሰን ከዛው ደግሞ የት ነው ወደ መካ መጣን። ቀን ነበር አላየነው ነበር መካ። በዚህ መሀል ላይ መዲና እየተመለስን እያለ ኢንጂነር አብዱልዋሲ ታውቁታላችሁ? በጣም ወዳጄ ነበር ረሕመቱላህ ዐለይሂ። እዛ መጥቶ እኛ ስንመለስ እሱ በ accident አለፈ አሉ። የዛኔ እዚህ መስጂድም አሰርተዋል።
በመኪና አደጋ ቢላል ሐበሺ አዳራሹ በኢንጂነር አብዱልዋሲ ስም ነው።
በጣም ብዙ መሻይኾች የሚኻድም ኢንጂነሩ በጣም ደግሞ እንዴት አይነት ዛሂድ ሰው ነበር መሰለክ። እና በጣም እዚህም እያለ በጣም ወዳጅ ነበርን በጣም። እና እዛ ያለን መዲና ስንመለስ መካ እያለን እነ ሁሴን እስማኤል የሚባሉ ነበሩ። እሱ እኛ ጋር ነው የሚኖረው እና እዛው ያለ ተነገረን እንደዚህ ተአዚ ያለ ሲባል በጣም በጣም አጃይብ። እሱም እኮ መጀመሪያ እኮ መዲና ዘይሮ እኮ ወደ መካ የተመለሰ እኮ ነው። ዚያራውን መጀመሪያ እንደመጣ ከሀገር መዲና ዘይሮ እዛ ሲመለስ ነው አሉ። ረሒመሁላህ የዛኔ ሞት አሉ። ትንሽ በዛኔ እንደው በጣም አጃይብ አልኩኝና መካ ገባን። መካ ስገባ ከአንዱ ሀገሩ መርካቶ የገባው መሰለኝ። ምን ነው መዲና ለቅ የመጣው ልክ ወደ ሐረም
መካን ከፍተ ቆይታ በኋላ እንምጣበት ማሜ፣ ሰዓት የለም እያሉን
ነው እንዴ? ተማም። እንግዲህ አስፈጻሚዎቹ ወደ መካ የምታደርጉትን ጉዞ ፋታ ረፍት ወስዳችሁ ስትመለሱ እያሉን ነው። ተመልሰን በማጠቃለያ ሀሳቦች እንመጣለን። አብራችሁ ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እንግዳችን ኡስታዝ መብሩክ መሐመድ ሸሪፍ መዲና ሰማይ ስር ላይ በምዕራፍ 3 ቆይታችን ብዙ ነገር እያነሳሳን ነው። አላህ ጊዜውን በረካ ያደረገልን ሁሉ መሰለኝ ብዙ ነገር ነው የሰማነው አይደል? በጣም ግን አያልቅም።
ከአዲስ አበባ
አንተ መቼም በዚህ አጋጣሚ እድለኛ ነህ።
በጣም።
ለህይወት ገጽ እኮ
በጣም የሚሆን በልጅነቱም ቢሆን ለህይወት ገጽ የሚሆን
እንዴ ማለት የትልልቅ ሰዎችን ታሪክ ሰንዶ የያዘ ወንድም ነው ኡስታዝ፣ እና ቀላል ገኒማ አይመስለኝም። ገኒማ ነው ልለው የምችለው።
ገኒማ ነው። ልክ ነህ። ገኒማ ነው። እንከፋፈለዋለን።
ወደ መካ እየተመለሳችሁ ነበረ። መካ ከጸጥታው ሀገር ወደ ትንሽ በጣም ብዙ ጎብኚ ይመጣል።
ዛህማ
በተወሰነ መልኩ ንግድም አለ እና ትንሽ ትርምስ ይበዛዋል አይደለ?
መጀመሪያ መካ እኔ እንዲህ አልጠበቅኩትም ነበር። በተለይ እኛ ወደ ሐረሙ አካባቢ ለም ሆቴል ኡስታዝ መሐመድ አሚን ተብሎ ሓፊዝ አልቁርአን ነው። እዛ መካ ውስጥ አንድ መስጊድ ውስጥ ኢማም ነው። በጣም ወዳጃችን ነው እና እሱ ነው ሆቴል reserve ያደረገልን። እሱ ይጠብቀናል። ሆቴል መጣ። በቃ በጣም በሻሻ ነው በጣም። አሁን እንደውም እዚህ ሀገር ተመልሶ move አድርጎ ዲላ ኢማም ሆኗል አሉን። ሼህ መሐመድ አሚን ተብሎ በጣም አጃይብ ሰው ነውና እኔ ከበደኝ። ሁሉም ግን ከበደው። ገባ ከመጡበት ሀገር silent ከሆነ ቦታ ላይ፣ መዲና ደግሞ silent ከሆነ area ላይ ወጥተህ እዚህ ገበያ ውስጥ እንዳልከው መርካቶ ነው የሚመስለው፣ ገበያ ያለው ተብሎና ገባን።
መርካቶ ሆነባቸው።
የሐራም እንደለበስን ነው። አይ እንግዲህ አለን እሱ፣ ሐረም የምትሄዱት ማታ ነው። አሁን ቀን በጣም ዛህማ አለና ከ 10 በኋላ ይቀላል። የዛኔ እኔ ከእናንተ ጋር ኡምራ አስደርጋችኋለሁ አለ። መርሐባ እረፉ አለ። ቲቪ በፎቶ እያየ ከሐረሙን አሳልፍን። 10 o'clock ሆነ፣ ከምሽቱ 4 ሰዓት ሆነ። ከዛ በኋላ ሼህ መሐመድ አሚን መጣ፣ ይዞን ወጣ። ማታ ደግሞ ረጭ ያለ ነው ማሻአላህ፣ ያ ግርግሩ ላይ የለም። ሱብሓነላህ ሄድን፣ ሐረም ደረስን፣ ገባን። ወደ ከዓባው ስትገባ ቀልብህን የሚሰነጥቅህ ነገር አለ። ወላሂ ነው ምልክ ይሄ በእያንዳንዱ የሄዱ ሰዎች ስትገባ የሆነ ነገር እንትን የሚልህ ነገር አለ። እኔ አጃይብ ካዕባውን ካዕበተል ሙሸረፋን ስታየው የሆነ ነገር ቀልብ በቃ ሱብሓነላህ ተዘወቅ። እዛ ገባን፣ ዑምራ አደረግን፣ ጠዋፋችንን ጨረስን። በቃ ብዙ ነገር አሳለፍን። ሸኽ መሐመድ አሚንም መካ ላይ almost የዛኔ ከ30 ዓመት በላይ ነው እዛ ሀገር መኖር ከጀመረና እሱ መውጫ መግቢያውን በሙሉ ያውቀዋል። እዛ መካ ላይ በየቀኑ ዑምራ እናደርግ ነበረ። እዛም አንድ 4 ቀን ነበረን። መካ ነው ግን የምንሄደው ምንድን ነው እኛ ይሄ ሐውለል ካዕባ ተብሎ ሆቴላችንም እዛ አካባቢ ነው፣ መሳጅዶቹም አሉና ያው ብዙ እንትናት ለሰላት ኢሻ ነው የምንሄደው ወይ መግሪብ እንሄዳለን። መግሪብ ኢሻ ሰግደን ፈጅር ሰግደን ነው የምንወጣው። ጠዋት ለመተኛት እንሄዳለን፣ እዛ እናሳልፋለን። አንዳንዴ ወንበር ታስቀምጥ ብለህ ካዕባውን ታየዋለህ።
ቀንና ሌሊቱ ይገለባበጣል።
በጣም የተለየ ጣዕም አለው።
ወላሂ ወንበር ታያለህ። ወንበር እንደዚህ አድርጎ እኛም ከኛም የሄዱ ሰዎች ገባ እንደዛ ወንበር ይዘህ ሙሰባሐክን ይዘህ ትዘክራለህ።
ሱብሃነላህ።
ለምን ለራሱ የሚወርድ ዒባዳ ነው ማለት ነው።
በራሱ አንደኛ ዒባዳ ነው፣ እንደገና ዱዓም ሲደረግ ካዕባን እየታየ የሚደረግ ዱዓ ያው እስቲጃባ ባለፈው ሳምንት ስናይ ነበር።
በዚህ መሀል ላይ እንዲጨርስን መካ ላይ የመካ ጀማዎች በጣም ኺድማ አደረጉልን። ሼኽ መሐመድ አሚን ተብለው በዛን ጊዜ 42 ዓመታቸው ነበረ። በኃይለ ሥላሴ ነው ከሀገር የወጡት። የስልጤ ሀገር ተወላጅ ናቸው። ዓሊም ናቸው። ቤታቸው ትልቅ ግብዣ አደረጉልን።
አሁን ዲላ አሉ ያልከን
አይደለም፣ እነሱላ ሸኽ ናቸው። እሳቸው የሸኽ መሐመድ አላዊ ደረሳ ናቸው። መሐመድ አላዊ ከሰማቸው የሙፍቲ የነበሩት የመካው ሙፍቲ ሰይድ መሐመድ አላዊ የሚሏቸው የእሳቸው ደረሳ ናቸው። ከሀበሻ እንደውም አንጋፋ እሳቸው ናቸው አሉና ኢጃዛውን ላላቸው መካ ሁለት ባለቤት አላቸው። ትልቅ ግብዣ አድርገው በቃ የሀገራችን ነገር ደግሞ ነው የመሸይኾቹን በቃ ዚክር ሲያደርጉ ምን ሲያደርጉ ጀማዎች አላቸው ሙሉ እዛ 30 ዓመት እነዚህ አገዋቶቹ መጡ። በጣም ያከብሯቸዋል እሳቸው። ሁሉም ሲላክ እሳቸው ቤት ነበር እንግድነት የሚቀመጠው አሉ። የዛኔ የዛሬ እንግዲህ 10 ዓመት 11 ዓመት 42 ዓመታቸው ነበር። በጣም ዛሂድ ናቸው። ማሻአላህ ታሪክ በጣም ያውቃሉ። የሼኻቸውን ደግሞ የሼኽ ሰይድ አለዊን ታሪክ ሲናገሩ እኛን ወደዱን፣ ጋበዙን። በዛ መሀል ላይ ሼህ መሐመድ አሚን 3 ቀን ታሪክ ያለውን ቦታ ሁላ ጋረል ኺራ ያልወሰደን እያስጎበኘን ጨርሰን ጅዳ ተመለስን። ከዛ በኋላ እነሱም ሄዱ፣ እኔ ተመልሼ መካ መጣሁኝ። እኔ ጅዳ ደግሞ ፕሮግራም አደረጉና ወንድሞች የዳዕዋ አንድ ሁለት ጊዜ እዛ ፕሮግራም ሰጡኝ። ተዘጋጀ፣ እዛ ማሳለፍኩኝ። ጥሩ ጊዜ አሳለፍን። ይሄ 2013 ነው። በዚህ መሀል ጨርሰን ተመለስን። የሁለተኛው ዙር ደግሞ 2019 በነጮቹ ኮሮና ሊዘጋ ሲል ሐጅ ደግሞ ነየትን።
ከ3 ዓመት በፊት።
ሐጅ ነየትን።
ሐጅም ስንሄድ group አራት ልጆች አራታችን ቪዛ አገኘን።
ኢንሻአላህ።
አንደኛው
የቀድሞዎቹ ናችሁ ወይስ ሌሎች ደግሞ ሁለተኛ group?
ከቀድሞዎቹ እሱ ብቻ ነው ያለው።
ይገርማል። ጥሩ ወንድሞች አሉ። እንደዚህ በ group ስትላቸው የሚነሱ ሩሓቸው ይነሳል። አሁን ደግሞ ሌላ አራት ልጆች እነሱም ደግሞ እንደ አጋጣሚ ነው ወጡና ሶስት ልጆች ናቸው። ኡስታዝ አሉኝ አልኳቸው፣ ኡምራ መሄድ ፈልገናል። አንድ ወንድማችን በአደጋ ሞተና ትንሽ ሁሉም ያስደነግጥ ነበርና ጓደኛቸው ነው የእኛም ወዳጃችን ነው። በዛ ደንግጦ በቃ በዛ ላይ እንትን ሲሉ ተነጋገሩና ለምን መካ እንሄድም አሉ ልጆቹ። ይሄን ፕሮግራም ይሰማሉ እነሱም እኔ ጋር መጡ እንፈልግሃለን ብለው ሶስቱ እንደዚህ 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 አስበን ነበር ልንሄድ ነበር እና እኔ ብዙ ጊዜ የዑምራ ነገር ብዙ ሰዎች ይጠይቁኛል፣ አውቃለሁ፣ ሰዎችን አውቃለሁ እና ቪዛ እንዲያስተካክሉላቸው የኤምባሲ ሰዎችን አንዳንድ ሰዎችን አገናኛቸዋለሁ እና ብዙ ወንድሞች ይጠይቁኛል ሐጅም ሲያስቡ ለዑምራም ጊዜ ያንን ሰምተው ነው። እነሱ ደግሞ ወዳጆቼ ናቸው በጣም ልጆቹ አሉኝ እና ከዛ በኋላ እኔ ምን አልኳቸው፣ እኔ እንኳን ዑምራ መሄድ ሄጃለሁ አልኳቸው። እንደው ለምን ወደ ሐጅ አትቀይሩትም አልኳቸው። ወደ ሐጅ ቀይሩትና ሐጅ ከሆነ ከእናንተ ጋር ሄዳለሁ። እነሱ ግን በዛው ብሩን ለማስቀመጥ ሊጀምሩ ነው ለዑምራ ብሎ ሊነሱ በረመዳን። እኔ ብር በየሳምንቱ አልሰጣችሁም። እኔ ነገር ካነሸጥ ሂድ ካለኝ ከእናንተ ጋር ሄዳለሁ። አብሽሩ፣ የብሩ እንትን የለውም። ግን ሐጅ ብታ ከዛ ሶስቱ ተነጋገሩና ለምን ሐጅ አናደርገውም አሉ። በዚህ መሀል ላይ ወስነው መጡ። እሺ ያሉና ቪዛ ሲባል ወዳጅ አለኝ በጣምና አናገርኩት። እንዲህ እንዲህ አምጣለኝ። የአራታችንን ፓስፖርት ሰጠነው። የበዛንት process አድርጎልን የሐጅ ቪዛ አስተካክሎ ከኒውዮርክ ነበር የሚሰራው ቪዛ ተሰርቶ በአራታችንም ስመጣ ተቀበልን። እዛ ሲባል እንግዲህ አንደኛ ወንድማ ሶስቱ እንትንም እያልኳቸው አንድ መንጠባጠብ ሊመጣ ስገባ ብዙ ጊዜ መሻክል ይመጣባል። እንግዲህ ቤተሰብ አላቸው ልጆችም አሉ። እንዲህ እንዲህ አይ ቆይ እንደዚህ ነው፣ ይህን ጊዜ አናገኘውም፣ ይህን ፉርሳ ካላገኘን ወላሂ ወደፊት ላናገኘው እንችላለን። ቀብራችን ላይ ሚስታችንም አትመጣም፣ ልጆቻችንም አይመጡም። እንሂድ አሸንፈን እንሂድ እና ወደኋላ እንትን የማለትና ከቤተሰብ አንጻር ነው ገባ አገሩ ትንሽ ከባድ ነው ልጆች ካሉ የስራ ሁኔታና እነሱ እንትን አሉ። አንደኛው ሚስቱ ትወልድ ነበር የዛኔ ሚስቱ ትወልድ ነበረ። በዛ ምክንያት ከበደው። እሱም ገባ እውነት እንትን ብሎ ጊዜው ያደርስ ብሎ እሱ ቀረ። አንደኛው ወንድማችን ላይ እንትን ሲል ነሻጠኛ ነው እሱ ማነሸጥ እንትን አለ። ተነስተን ሐጃችንን ተነስተን ሐጅ ሄድን። ሐጅ ሄድን። ማሻአላህ መካ መጀመሪያ ያው የሐጅ ስራ ስለሆነ ያው ከመካ ነው፣ ከዛ በኋላ ወደ መዲና የምንሄደው። መካ ማሻአላህ እኛ አንድ ወር ተቀመጥን። ለመጀመሪያው ለአንድ ወር ብሎ ነው ራሱ እንትን ያደረገው ትኬት ራሱ የቆረጠ ያለው በቃ እንቀመጥ ብለን ለአንድ ወር አደረግን እኛ እና መካ 20 ምናምን ቀን ነው ምናምን ተቀመጥን መካ።
ካዕባን እያያቸው።
ማሻአላህ መካ እኛም ልክ ፕሮግራማችን እዛ አካባቢ ትንሽ ከካዕባ 10 ደቂቃ 15 ደቂቃ ቦታ ያገኘን ቤት አገኘን። በዛው ስንል ማሻአላህ በቃ ጥሩ እንመካከራለን። ምን ስንል ስንል ሶስት ነን ያለ ነው። መግሪብ ላይ ሲደርስ ታክሲ ባስክን ትይዝና ሐረም እንገባለን። ወጣትነት ነው። ሶስቱም ወጣቶች ናቸው፣ ያንጎች ናቸው፣ 30 ውስጥ ያሉ ናቸው። ሁላችንም ስንል ስንል በቃ ማታ ኢሻ እንገባለን። ፈጅር ሰግደን አንዳንዴ ነው ሁለቴ ጠዋፍ ያደርጋሉ እነሱ። ጠዋት ፈጅር ላይ ከሰገድን በኋላ ማታም አለን ቁርአን እንቀራለን። ልክ እንዳልኩ በተለይ ደግሞ መካን ያየሁት የሁለተኛው ጉዞዬ ላይ 20 ምናምን ቀን ስለተቀመጥኩኝ መካ አጃኢብ ነው። መካ ራሱ አጃኢብ ስር አለው። ብዙ አለስራኤሎችን ታገኝ
በጣም በኡስታዝ መብሩክ ይዞን ሊሄድ ነው። ቅድም መዲና ይዞን በደንብ አድርጎ አስጎበኘን። አሁን ደግሞ መካ ውስጥ ስሩን ከነገረን ሌሊቱን እንዲህ ቁጭ ብለን ልነጋ ነው። በእኛ audience ኣችንን ተመልካቾቻችንን ደህና ደሩ ብለን እንሰናበት። እኛ ግን ደግሞ ኋላ ላይ እናዳምጠውና ሌላ ቀን ለተመልካቾች ብንነግር የተሻለ ነው የሚሆነው። ማሜ ሰዓቱ ገፍቷል። ነገ ስራም ቢኖርም ባይኖርም ሰዎች ማረፍ አለባቸውና በዱዓ ብንዘጋው ምን ትላለህ?
ከዛ በፊት
እንግዲህ ቢያንስ ማጠቃለያ ነገሮች ይኖሩናል።
ማስታወስ ያለብኝ መርሳት የሌለብኝ ነገር በሀያቴ ሐጂ ሙሳ ኪኪያን ረሒመሁላህ ወሸይኸና ወዓሚረና ሼኻችን አባታችን እሳቸው ጋር በእውነቱ ቅድም ከጠራኋቸው ከነ ሐጂ ዘይኑ ከነሽ መሐመድ ጠይብ የማይተናነስ ቦታ አላቸው በህይወቴ። ሐጂ ሙሳ ኪኪያን አባታችን ነበሩ። በጣም ጥሩ መካሪያችን፣ በእሳቸው ጋር ነው ያደግነው ይባላል። የእሳቸው ዳዕዋ እኔ ብዙ ነገር ህይወቴ ከእሳቸው ጋር የተያያዘ ነበረ። በብዙ ነገር አማክራቸው ነበረ። የሚያጅበ ሐጂ ሙሳ ረሂመሁላህ ብዙ ሰው ስለሚያውቁ ሀጂ ሙሳንም ትንሽም ሰዓት ምንትን አንልም አንወስድም፣ ግን ስለሳቸው መናገር ስላለብኝ ነው። ብዙ ቦታ ላይ ሀጂ ሙሳን ሳላነሳ አላልፍም። መቅድም መሀል ላይ ማድረግ ነበረብኝና አንዳንዴ የምንሄድ አሁን እነ ኡስታዝ አስለም ሲኤምሲ ሙደሪሱ ሸሪካ ነበርን። ሀጂ ዘይኑ ጋር አንድ ላይ እንቀራ ነበረ። ሀጂ ሙሳ ጋር ብዙ ጊዜ አንድ ላይ እንሄድ ነበረ። ሀጂ ሙሳ ሼኹላ እከሌ ላይ ሼኽ ላይ ሁላ ቅሩ ነበር። ይሄን አይገርማችሁ? እከሌ ዓሊም ላይ እኮ ብትቀሩበት እኮ እሱ እኮ በእንደዚህ እኮ በጣም ጎበዝ የሆነ ሰው ነው እንዲህ ብሎ የምንቀራባቸው ሰዎች ሁላ ነበሩ። በብዙ ነገር ላይ በትምህርት ቤት እዚህ በነበርኩበት ሰዓት ላይ በአንዳንድ ነገር ላይ የምናማክራቸው ነበረ። በጣም የጠበቀ ከቤተሰብ ጋርም ከእህቶቼ ጋር እህቶቼ ከእሳቸው ጋር ሹራ ያደርጉ ነበር እና እኔም ብዙ እንትን ነበረኝ። Still family ነቱ እስካሁን ድረስ ከልጆቻቸው ጋር በተለይ ነጃት ሀጂ ሙሳ እኛ ጋር አለች። በጣም ይወዷት ነበረ። እሷ ጋር እንደ እህትና እንደ ወንድም ነን። በብዙ ነገር በሀጂ ነገር ላይ እናነሳለን። እሷ ራሱ ደብዳቤ ጻፍ። ሀጂ በጣም አጃኢብ ሰው ናቸው። አሜሪካ እኛ ጋር ልጆች አሉ። ደብዳቤ ጽፎ የዛኔ ቦታ ደግሞ ለእኔም ጽፎልኝ ነበር። እርግጠኝነት ነው የምልህ። ደብዳቤ የጻፈላቸው ጓደኛ ያለ እዛ ጽፎለት ደብዳቤ ጽፈውለት ከዛ ከዚህ አጃኢብ ሰው ናቸው። Still ደብዳቤው ቤቱ አለ። ስወጣ ሸሚዝ የሰጡት ልጅ አለ። ሌላ state ነው ያለ ጓደኛዬ ነው። ሁሌ ይለኛል ደብዳቤ እኮ ሀጂ እኮ ጽፈውልኝ እኮ እንዴት ነው ሀገሩ እንዴት ነው እየተማርክ ነው? አጃኢብ ሰው ነው።
ምርኩዝ እድለኛ ነው። ሀያ ሀጂ ሙሳን ታሪክ
እኔም ደስ ብሎኛል። የዛኔ ያዘጋጃቸው ጊዜ ነጃት link ኡን ልካልኝ አየሁኝ።
ምርኩዝ ላይ እውቅና ሰጥቷል።
ሀጂ ሙሳ ዛሬ ኢትዮጵያ ሙስሊም እውነት ነው የምልህ ትልቅ የመንፈስ አባት ነው ያጣው። ሙስሊም ብቻ ሳይሆን ሌላውም ነን እስላሙ። ሀጂ ሙሳ በዕልም ቦታ ብትሄድ ዓሊም ናቸው። በተማረ ቦታ ቢሄድ ዶክተር ቢመጣ ዶክተር የመሆን አቅም አላቸው። ኢንጂነር ቢመጣ subject ኣቸው ኢንጂነር ተማሪ የነበሩ፣ ነጋዴ የመጡ የመጡበት የዘር ሀረግ ከሀብታም family የወጡ፣ በሁሉ ቦታ ላይ match የሚያደርጉ ከዘመኑ ጋር የሚሄዱ። ዛሬ የሀበሻ ሙስሊም እውነት ነው ሀጂ ሙሳን ማጣት ትልቅ ክፍተት ነው የከፈተው። وموت العالم مصيبة لا تجبر وثلمة لا تسد وهو نجم الطمس ያሉ ነቢዩ صلى الله عليه وسلم። وموت العالم مصيبة ትልቅ ሙሲባ ነው አለ የነ ሀጂ ዘይኑ መነሳት፣ የነ ሀጂ ዙልመካ፣ የነ ሀጂ መሐመድ ራፊዕ፣ የነ ሀጂ ሳኒ፣ የነ ሀጂ ሙሳ። وموت العالم مصيبة لا تجبر وثلمة لا تسد የማትዘጋ ደግሞ ክፍተት ቦታ ነች። ተዘግቷል ቦታ
በጭራሽ ማን ይሸፍነዋል?
ሀጂ ሙሳ أسكنه الله في داره الجنة።
አሚን አሚን።
በጣም አላህ ይማራቸው። ሳላነሳ አላልፍም።
جزاك الله خير። በጣም ደስ ይላል። ያው ሁሴኖ እንግዲህ የመካውን በግል እንድታወሩ ፈልጎ ነው፣ ታወራላችሁ ማለት ነው። ባይሆን ወደ ሐረምም ስትሄድ ወደ መዲናም ስትሄድ አራት አራት እንግዲህ ያንተ culture ወይም ሱናህ ነውና ሶስቱ እኮ እዚህ ተሟልተናል። አንድ ሰው ጨምረን ቀጣዩን እንዴት ነው?
أهلا وسهلا።
ተገኝቶ ነው እንዴ? ከአሜሪካ በኩል ይቀላል። አንድ ወደ አሜሪካ
አዎ ኒውዮርክ ወዳጅ አለኝ ምናምን ሲል ነበረ።
أهلا وسهلا። እኛ ወዳጅነት ሆኖ ሳይሆን በጣም እዛ ለፈለገ ሰው ወላሂ ገር ነው።
እዚህ ሲሆን ነገሩ
አላህ ተውፊቁን ይስጠው እንጂ ዑምራ ካልክ ኤምባሲ ሄደ መጥናት የለ ምን የለ ፓስፖርት ግን ብቻ። አሁን ደግሞ አቀለሉት። ኦንላይን ላይ ቪዛ ትጠይቃለህ፣ ሳትሄድ በኦንላይን ላይ ትጨርሳለህ። በዚህ በኮሮና ብዙ እነሱ ይሄ western ኡን
ነገሩን ቀለል
አዎ፣ ውስብስብ ያለ ነገር ብዙ የለም።
ያቀላሉ ብዙ ነገር።
እንደው እንድታስበን ነው። ሶስቱ ተሟልቷል። እሄዳለሁ የሚል ካለ አራተኛ ሰው
ማእሙመን ሞልተን ከዚሁ ጠይባ ዚያራ ማለት ነው።
አይሻልም? ربنا يبارك فيك። በጣም ቆንጆ ቆይታ ነው ያደረግነው። ሐቂቃ ያስቀናል። ቆይታ ዘጠኙም ቀን ቆይታ አንድ ወርም ቆይታ በጣም ውጤታማና ስኬታማ ነበርና ይሄ ጊዜ በረካ የተሰጣቸው ሰዎች አሉ። አላህ ከነሱ አድርጎሃል እያልኩኝ ነበረ። ምክንያቱም ተውፊቅ من الله ነው። ብዙ ሰው አንደኛ የሆነ ነገር ሳትነካካበት ምናምን ነው ጊዜው የሚያልቅበት። አሁን ተርቲባችሁ ራሱ ገርሞኛል። በቃ ማታ ይገባል፣ ፈጅር ነው የሚወጣው። ደግሞ ለኢባዳ በጣም አመቺ ሰዓት ነው። ቀን ፀሐዩ ምናምን ሀሩር ስላለ ነሺጥ አትሆንም አይደለ? እንደው በጣም ሰው ስለሆንክ ይደክምሃል። አፍጥሯል መብላቱ የሌሊቷ ጊዜ ግን በጣም ጥሩ እንደነበረች አስባለሁኝ። እንግዲህ እዛ ቦታ ላይ ሆነህ እንዴት ትተኛለህ?
ደግሞ እንቅልፍ ይጠፋብሃል እኮ። ማታ አስተኛ።
አላህ ይስጥልን በጣም ኡስታዝ መብሩክ። እንግዲህ በቅርቡ actually የዳያስፖራ ወደ ሀገር ቤት መምጣት ጋር የተገናኘ ብዙ በየሚዲያው የምንሰማው ነገር አለ። ወቅቱ ሆኖ እንደዛ መጣህ እንጂ አንተ እኮ የመጣህበት ሀጃ ያው ከ mother ጋር ቤተሰብ ለመዘየር ነው ብለሃል።
ለመዘየር ነው እናቴ
አላህ አፊያ ያደርጋቸው ኢንሻአላህ። ማማንም ዱዓ እናድርግና እንሰነባበት ኡስታዝና።
እንግዲህ ዱዓ እኛ ፈላጊዎች ነው፣ ከእናንተ ነው ዱዓ።
እንግዳ ዱዓ።
መሻይኮች ጋር ስታድግ አደቡ እንደዚህ መርሃባ ብሎ ብድግ አይልም፣ ቢስሚላህ አልሐምዱሊላህ አይልም። አሁን ሁሴን፣ ስለዚህ ኢንሻአላህ ዱዓ እንዳደርግ።
مرحبا، الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم. اللهم وفقنا زيارة الحرمين، اللهم وفقنا زيارة الحرمين، اللهم وفقنا في الدنيا زيارته وفي الآخرة شفاعته. اللهم وفقنا في الدنيا رؤيته وفي الآخرة شفاعته. اللهم وفقنا زيارة الحرمين بعظمتك بجلالك بقدرتك بكبريائك يا أرحم الراحمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين الذين شهدوا لك بالوحدانية وبنبيك بالرسالة وماتوا على ذلك من الشاهدين. اللهم ارحمنا إذا وارنا التراب، اللهم ارحمنا إذا وارنا التراب ونسينا الأحباب ولم يذكرنا ذاكرا ولم يزرنا زائرا. ارحمنا من أصحاب القبور وقدمنا يبغاه سناه على ممر الدهور برحمتك يا أرحم الراحمين، برحمتك يا أرحم الراحمين، برحمتك يا أرحم الراحمين. رب اهدنا سبل السلام واختم لنا على دين الإسلام. آمين. سبحان ربك رب العزة عما يصفون وسلام على المرسلين، الحمد لله رب العالمين.
اللهم صل وسلم بارك على محمد وعلى آل محمد። ክቡራትና ክቡራን ተመልካቾቻችን እንግዲህ ቆይታችን እስካሁኑ ነበር የሚመስለው። ቀሪ ሌሊታችሁ በእስቲግፋር በሰለዋትና በኢባዳ የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።